በመልካም ወጣት 2017 ኤክስትራይት የማክሰኞ ከሰዓት ፕሮግራማችንን አሁን እንጀምራለን። የምንማረው ጸሎት በሚል ርዕስ ይሆናል። የተወደዳችሁ የአገሬ ልጆች፣ የብዙዎቻችን የህይወት ችግር ገንዘብ ማጣት፣ ስራ ማጣት፣ ጤና ማጣት፣ ቴክኖሎጂ ማጣት ሊሆን ይችላል። ከዚህ ሁሉ በላይ ግን ትልቁ ነገር ከእግዚአብሔር ጋር ያለን ግንኙነት ደካማ መሆን ትልቁ የህይወታችን ችግር ነው። የብዙ ሰዎች ጥያቄ በዚህ ትምህርት ውስጥ እንደሚመለስ አምናለሁ። ብዙዎቻችን በዘልማድ፣ በተለምዶ፣ በአንድም ይሁን በሌላ አቅጣጫ ስለ ጸሎት ሰምተን ሊሆን ይችላል። ነገር ግን እኛ ከእግዚአብሔር ጋር ህብረት እንድናደርግ ተደርገን የተፈጠርን ፍጥረት ስለሆንን የየትኛውም ችግራችን ዋነኛ መንስኤው ከእግዚአብሔር ጋር ያለን ህብረት ነው። ከእግዚአብሔር ጋር ጠንካራ ህብረት ያላቸው ሰዎች ጠንካራ ህይወት፣ ደስተኛ፣ ስኬት የሞላው፣ በብዙ ውጣ ውረድ ውስጥ እንኳን ቢሆን አሸናፊነት ያለው ህይወት ይኖራሉ። በ1952 እንደ ኢሮፓያን አቆጣጠር አልበርት አንስታይን ፕሪንስተን ዩኒቨርሲቲ ውስጥ ንግግር ሊያደርግ ቀርቦ አንድ የዶክትሬት ተማሪ ከዚህ በኋላ ምን ይቀረኛል ብለህ ታስባለህ ብሎ ሲጠይቀው ስለ ጸሎት ማወቅ ብሎ የመለሰለትን ታሪክ ስታነቡ ታገኛላችሁ። ስለ ጸሎት ማወቅ ከእግዚአብሔር ጋር ያላችሁን ግንኙነት ለማስተካከል፣ ጠንካራ ለማድረግ ይረዳል። መቼም ሙስሊምም ይሁን ኦርቶዶክስ፣ ፕሮቴስታንትም ይሁን ካቶሊክ ያንዳንዱ ወደ አምላኩ ይጸልያል። ጸሎት የሚባለው ጉዳይ የማይመለከተው ሰው አለ ብዬ አላስብም። አምላክ ያለው ሰው ሁሉ ስለ ጸሎት ማወቅ መማር ይኖርበታል። የህይወታችን ዋነኛ ችግር ኢኮኖሚ አይደለም፣ ገንዘብ ማጣት አይደለም፣ ስራ ማጣት አይደለም፣ ደሃ ሀገር መወለዳችን አይደለም። ከእግዚአብሔር ጋር ያለን ህብረት ደካማ ሲሆን ዋነኛው ችግር እሱ ጋር ይጀምራል። የምትጽፉ ሰዎች በመጽሐፍ ቅዱስ ውስጥ የተዘረዘሩ 650 ጸሎቶች ይገኛሉ ብላችሁ ጻፉ። በመጽሐፍ ቅዱስ ውስጥ የተዘረዘሩ 650 ጸሎቶች ይገኛሉ። 650 ጸሎቶች ይገኛሉ። 650 ጸሎቶች ተዘርዝረው ይገኛሉ። ከነዚህ ውስጥ 450 የጸሎት መልሶች ደግሞ ይገኛሉ። ጻፉ። 450 የጸሎት መልሶች ይገኛሉ። ይሄ የሚያሳየን ነገር ምንድነው? የተጸለዩ ጸሎቶች ሁሉ መልስ አያገኙም። የብዙ ሰው ጥያቄ ምንድነው? ጸልያለሁ መልስ አላገኘሁም፣ በእግዚአብሔር ፊት ረጅም ጊዜ አሳልፌያለሁ፣ ነገር ግን ይሄ ነው የሚባል መልስ ወይ ወደ ህይወቴ አልመጣም የሚል ጥያቄ አላቸው። So ለምንድን ነው እግዚአብሔር ጸሎታችንን የማይመልሰው? እግዚአብሔር ይሰማል፣ አዎ፣ ያያል፣ አዎ፣ ይሰራል፣ አዎ። ነገር ግን ስለ ጸሎታችን እርግጠኞች አይደለንም። Okay፣ አንድን ጸሎት የሚለውን ሐሳብ እንደሚያጠና ሰው እንደዚህ ብላችሁ ጻፉ። ለመጀመሪያ ጊዜ ጸሎት የሚለው የተጠቀሰው ዘፍጥረት 4 ነው። ጻፉ። ጸሎት ተጠቅሶ የሚገኘው ዘፍጥረት 4 ነው። ቀጥላችሁ እንዲህ ብላችሁ ጻፉ። ኢየሱስ ክርስቶስ በአገልግሎቱ ጊዜ ከ25 ጊዜ ያላነሰ ጸሎት እንደጸለየ ተመዝግቦ ይገኛል። Serious ጸሎቶች፣ ትልልቅ ጸሎቶች፣ የኢየሱስ ክርስቶስ ጸሎቶች ከ25 ጊዜ ያላነሰ ተጠቅሶ እናገኛለን። ተጠቅሶ እናገኛለን። አሁን አንዳንዶቻችሁ ከገባችሁበት መውጣት፣ ከተያዛችሁበት መፈታት፣ ከወደቃችሁበት መነሳት ከፈለጋችሁ አንድ መለማመድ ያለባችሁ ነገር ቢኖር ጸሎት ነው። ጸሎት በጣም ጠንካራ የሆነ ህይወት እንዲኖራችሁ፣ ስኬታማ እንድትሆኑ የሚያደርጋችሁ ነው። ስለዚህ በደንብ አድርጋችሁ ስሙኝ። መጽሐፍ ቅዱሳችን ውስጥ 650 የተዘረዘሩ ጸሎቶች አሉ። ከነዚህ ውስጥ 450ዎቹ መልስ የተገኘላቸው ናቸው። 250 መልስ አታገኙላቸውም። Okay፣ ለመጀመሪያ ጊዜ ጸሎት የሚለውን ዘፍጥረት መጽሐፍ ምዕራፍ 4 ላይ ነው የምታገኙት። እሱ ብቻ አይደለም፣ የምትጽፉ ሰዎች ጌታ ኢየሱስ በአገልግሎት ዘመኑ 25 ጊዜ በላይ እንደጸለየ ትመለከታላችሁ። ወዳጆቼ፣ ኢየሱስ ዋነኛው የጸሎት ምሳሌያችን ነው። የጸሎት ምሳሌያችን ነው። አሁን እዚህ መካከል አዎ ጸልያለሁ፣ ትጸልያለህ፣ አዎ ጸልያለሁ፣ ወይም አልጸልይም፣ በሰው አጸልያለሁ፣ እናቴ ትጸልይልኛለች ምናምን የሚል ሰው ሊኖር ይችላል። ከመልካም ወጣት 2017 ዓመተ ምህረት እንድታተርፍ የምፈልገው አንዱ ሐሳብ የጸሎት ህይወትን በማስተካከል ረገድ ነው። አሁን ጸሎትን በተመለከተ ትምህርት ስንጀምር ትክክለኛው የምሳሌ ሊሆነን የሚችለው ማን ነው? ጌታ ኢየሱስ ነው። ለምሳሌ ብላችሁ ጻፉ። ለምሳሌ ከሌሎቹ የወንጌል ጸሐፊዎች ሁሉ በተለየ መልኩ ወንጌላዊ ሉቃስ የኢየሱስን ጸሎቶች መዝግቦት እናገኛለን። በአብዛኛው የኢየሱስ ጸሎት ምን ይመስላል የሚለውን ነገር ማወቅ ከፈለጋችሁ በአብዛኛው የሚጽፈው ሉቃስ ነው። ለምሳሌ አንደኛ ጻፉ፣ ሉቃስ ወንጌል መጽሐፍ ምዕራፍ 3 ቁጥር 21። ሉቃስ ወንጌል መጽሐፍ ምዕራፍ 3 ቁጥር 21። እንግዲህ ከትላንት ከመጣችሁበት ወይም እሁድ ከመጣችሁበት ሰዓት ጀምሮ ትላንትና ሙሉ ቀን ዛሬም ጠዋት እንጸልይ ስላችሁ፣ ንቁም ስላችሁ፣ እንደዚህ እንደዛ ስላችሁ ሚሰለቻችሁ፣ ሚደክማችሁ፣ ሚጫጫናችሁ ወይም ደግሞ ለመጸለይ ስታስቡ ጸሎት ምን እንደሆነ ባይምሯችሁ ምንም የማይመጣ ሰዎች ካላችሁ በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። ጸሎት ምንድን ነው? ጸሎት ምን አይደለም? የጸሎት ጥቅሞች ምንድን ናቸው? እንዴት ይጸለያል? ስንት አይነት ጸሎት አለ? ይህን ሁሉ ነገር አንድ ላይ እንማራለን። ለምሳሌ በሉቃስ ወንጌል መጽሐፍ ምዕራፍ 3 ቁጥር 21 ሲናገር እንደዚህ ይላል። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ። ሲጸልይ ጌታ ኢየሱስ እየጸለየ እያለ ሰማይ ተከፈተ። ከኢየሱስ በፊት የተጠመቁ አሉ። እነሱ ግን ተጠምቀው ነው የወጡት። እሱ ግን ሲጸልይ ሳለ እየተጠመቀ ብቻ ሳይሆን እየጸለየ ነበረ። የጻፉ የሚጸልይ ሰው ሰማይ ያስከፍታል። ሰማይ ይከፈትለታል። በቃ የእግዚአብሔር እርዳታ፣ የእግዚአብሔር ድምፅ፣ የእግዚአብሔር ኃይል ወደ ህይወቱ ይመጣል። ሲጸልይም ሳለ ሰማይ ተከፈተ። ሰማይ ተከፈተ። ሲጸልይ እየጸለየ ነው። አየህ፣ እግዚአብሔር እንዲረዳ፣ ድምፁ ወደ አንተ እንዲልክ፣ እንዲያግዝ፣ ኃይልና ጸጋ እንዲሰጥ ከፈለክ you have to pray፣ መጸለይ አለብህ። ሲጸልይ ሳለ ሰማይ ተከፈተ። አየህ፣ የሚጸልይ ሰው ሰማይ ያስከፍታል። እግዚአብሔር ወደ ህይወቱ ይመጣል። ለምሳሌ በሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ጻፉ። ኢየሱስ አገልግሎቱን በጸሎት እንደጀመረ ትመለከታላችሁ። ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ አገልግሎቱን በጸሎት እንደጀመረ ትዝ ይላችኋል። 40 ቀንና 40 ሌሊት ከጾም እና ከጸለየ በኋላ ነው ከዛ በኋላ ወደ አገልግሎት ጌታ ኢየሱስ ክርስቶስ የሄደው። ከፍ አድርጉ እጆቻችሁ። አዲሱ ዓመት ከመጀመሩ በፊት ጸልይላችኋለሁ። በጌታ በኢየሱስም የሚቀጥለው ዓመት የእግዚአብሔር እርዳታ ለእናንተና ለቤታችሁ ይሆናል። ወዳጆቼ፣ እዚህ በማይመች ሁኔታ ውስጥ ያላችሁት አንድ ተጨባጭ ነገር ይዛችሁ ልትሄዱ ነው። አምናለሁ። እዚህ የጸለይነው ጸሎት እግዚአብሔር ሰማያት እንደሚከፍትላችሁ አምናለሁ። እንደሚረዳችሁ አምናለሁ። በጌታ በኢየሱስም ሕይወታችሁ እንደ ቀድሞ አይሆንም። በኢየሱስም ተራ ሰው ሆናችሁ አትሞቱም። ታሪካችሁ በኢየሱስም ይቀየራል። በደንብ አድርጋችሁ አሜን በሉ። እግዚአብሔር ቀኙን ይሰጣችኋል። እና ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት ይጸልይ እንደነበር ሉቃስ ወንጌል መጽሐፍ ምዕራፍ 4 ተመዝግቦ ታገኛላችሁ። ሶስተኛ ሉቃስ ወንጌል መጽሐፍ ምዕራፍ 5 ላይ ደግሞ ሰዎች ሁሉ ኢየሱስን ሊያዩት ሲመጡ እሱ ግን ወደ ምድረ በዳ ሄዶ ይጸልይ እንደነበረ ተመዝግቦ ታገኛላችሁ። ሰዎች ኢየሱስን ለማየት ብዙ ጊዜ ይከተሉታል። በከተማና በገበያ፣ በገጠር፣ በሄደበት ሁሉ አካባቢ፣ በባህር ዳር አካባቢ ኢየሱስን ፍለጋ ሰዎች ይዞራሉ። እና ሉቃስ ወንጌል መጽሐፍ ምዕራፍ 5 ስታነቡ ሰዎች ሊያዩት ሲመጡ፣ እንግዲህ አስቡት፣ ሰዎች ሊያዩአችሁ፣ ሊያናግሯችሁ፣ በጣም በእናንተ አገልግሎት ተገርመው ተደንቀው ሊያዩአችሁ ሲመጡ ከነሱ ጋር ቆመው ከማውራት ይልቅ ኢየሱስ ወደ ምድረ በዳ ሄዶ ይጸልይ እንደነበረ መጽሐፍ ቅዱስ ይነግራችኋል። እንግዲህ በዚህ መካከል ጌታ ኢየሱስ ክርስቶስ የሕይወቱ ጌታ እንደሆነ፣ ስለ እሱ እንደሞተለት ኢየሱስን አምናለሁ የሚል ሰው ካለ የጸሎት ትክክለኛ ምሳሌው ሰው ሳይሆን ኢየሱስ ነው። ኢየሱስ ሰዎች ሊያዩት ሲመጡ እሱ ወደ ምድረ በዳ ሄዶ ይጸልይ ነበር። አራተኛ በሉቃስ ወንጌል መጽሐፍ ምዕራፍ 6 ላይ 12ቱን ሐዋርያት ከመምረጡ በፊት ጌታ ኢየሱስ ይጸልይ ነበር። 12ቱን ሐዋርያት ከመምረጡ በፊት ጌታ ኢየሱስ ይጸልይ ነበረ። ይጸልይ ነበር። 12ቱን ሐዋርያት ከመምረጡ በፊት። አየሽ፣ የትኛውንም አይነት ውሳኔ ከማድረግሽ በፊት፣ ወደ የትኛውም ሁኔታ ከመግባትሽ በፊት መጸለይ እንዳለብሽ የምትማሪው አዳኝሽና መድኃኒትሽ ካደረግሽው ከጌታ ከኢየሱስ ነው። 12ቱን ደቀ መዛሙርት ጌታ ኢየሱስ ከመምረጡ በፊት ይጸልይ ነበር። አምስተኛ፣ በሉቃስ ወንጌል መጽሐፍ ምዕራፍ 9 ላይ ኢየሱስ ከጴጥሮስ፣ ከያዕቆብ እና ከዮሐንስ ጋር ለመጸለይ ወደ ተራራ ይወጣ እንደነበር ይናገራል። ኢየሱስ ከጴጥሮስ፣ ከዮሐንስና ከያዕቆብ ጋር ወደ ተራራ የወጣው ለመጸለይ ነበር። ጌታ ኢየሱስ ወደ ምድረ በዳ ሄዶ ይጸልያል። ከዛስ ወደ ተራራ ወጥቶ ይጸልያል። ከዛስ 12ቱን ደቀ መዛሙርት ከመምረጡ በፊት ይጸልያል። ወዳጆቼ እንዲህ ብላችሁ ጻፉ። ሴጣን የሚፈራው የሚጸልይ ሰው ነው። የጸሎት ሰው ሴጣን ይፈራል። አጋንንት ይፈራል፣ ይፈራል። ሴጣን ብር ያለው አይደለም የሚፈራው፣ ዝና ያለው አይደለም የሚፈራው፣ ሀብት ያለው ስልጣን ያለው አይደለም የሚፈራው። በእግዚአብሔር ፊት የሚንበረከክ ሰው ሴጣን ይፈራል። ወዳጄ፣ በዚህ ምድር በዚህ ዘመን በህይወት እስካለ ድረስ ምድር ላይ successful ህይወት መኖር ከፈለክ prayer ጸሎት በጣም ወሳኙ ቁልፍ ጉዳይ እንደሆነ እንድታቅ እፈልጋለሁ። ለምሳሌ ነው አሁን እያየን ያለ ነው። ለምሳሌ ነው እያየን ያለ ነው። ጸሎት የሚባለው ጉዳይ በትክክል ትክክለኛ ምሳሌያችን ኢየሱስ ነው ብለናል። በሉቃስ ወንጌል መጽሐፍ ምዕራፍ 18 ላይ ጌታ ኢየሱስ ደቀ መዛሙርት በጸሎት መትጋት እንዳለባቸው ሲያስተምራቸው እንመለከታለን። በጸሎት መትጋት እንዳለባቸው ትጉና ጸልዩ ብሎ ሉቃስ ወንጌል መጽሐፍ ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ እንደነገራቸው መመልከት ይቻላል። እንደነገርኳችሁ ከአራቱ ወንጌላት መካከል ስለ ኢየሱስ ክርስቶስ የጸሎት ሕይወት በስፋት የዘገበው ሉቃስ ነው። ኢየሱስ በ3 ዓመት ተኩል የአገልግሎት ቆይታ ውስጥ ከ25 ጊዜ በላይ ወሳኝ ጸሎቶች እንደጸለየ ማየት ይቻላል። ኢየሱስ role model ኣችሁ ከሆነ፣ ሐሳብ በክርስቶስ ተጽዕኖ ስር ማድረግ ነው ካልን፣ አእምሮ ማደስ አንዱ የኢየሱስ ክርስቶስ ሕይወት ጸሎት ነበረ። ዓለምን፣ ዓለማዊነትን፣ ሰይጣንና ጨለማን፣ ኃጢአትንና ክፋትን ማሸነፍ የሚፈልግ ሰው ካለ ጸሎት ነው ህይወቱ መሆን ያለበት። ያለ ጸሎት ድል ማድረግ አትችልም። ያለ ጸሎት ማሸነፍ አትችልም። Okay። ስለዚህ ሉቃስ ወንጌል መጽሐፍ ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርት በርትተው በጽናት በደንብ አድርገው መጸለይ እንዳለባቸው አስተምሯቸዋል። ሰባተኛ፣ በሉቃስ ወንጌል መጽሐፍ ምዕራፍ 22 ላይ ከመያዙና ከመሰቀሉ በፊት ይጸልይ ነበረ። ከመያዙ ወደ ጌተሰማኔ የሚባለው አትክልቱ ቦታ ትዝ ካላችሁ እዛ አካባቢ ጌታ ኢየሱስ ይጸልይ እንደነበረ ትዝ ይላችኋል። እየጸለየ እያለ እንደ ደም ነጠብጣብ ያለ ፈሳሽ ከሰውነቱ ይወጣ ነበር። Hematidrosis ይባላል። ሰው ከፍተኛ ጭንቀት ውስጥ ሲገባ የሚገጥመው የጤና እክል ነው እሱ። Okay፣ በደንብ አድርጋችሁ ስሙኝ። የጌታ የኢየሱስ ክርስቶስ ደቀ መዛሙርት እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ጌታ ኢየሱስን ጸሎት አስተምረን ብለውት እንደነበረ መጽሐፍ ቅዱስን ስታነቡ ታገኛላችሁ። እነዚህ ሰዎች በሰንበትም ይሁን በምኩራብ ይጸልዩ የነበሩ ሰዎች እንጂ ከዛ በፊት ጸልየው የማያውቁ አይደሉም። ምክንያቱም አይሁዳውያን ናቸው። አይሁዳውያን ደግሞ የአብርሃም የይስሐቅና የያዕቆብን ጸሎት ይጸልዩ የሚኖሩ ናቸው። እንደዛ እየጸለዩ በቀን ሶስቴ ይጸልያሉ። 613 የኦሪትን ሕግ በቃላቸው የሚያጠኑ ናቸው። ግን ኢየሱስ ጋር ሲመጡ እንደዚህ ያሉት፣ ጸሎት አስተምረን፣ ጸሎት አስተምረን ብለው ሲሉት ደቀ መዛሙርቶት ከዛ በፊት ጸልየው የማያውቁ ናቸው ማለት አይደለም። ሲጸልዩ ነው የኖሩት። ግን ኢየሱስ ጋር ያዩት ጸሎት እነሱ ጋር ካለው የተለመደ ጸሎት የተለየ ነው። እሱ ጋር ህይወት ነው። እሱ ጋር ሃይማኖታዊ ስርዓት አይደለም። እሱ ጋር ያለው ጸሎት unique ሆኖባቸዋል። በእርግጠኝነት ጴጥሮስንም ያክል አይሁዳዊ ወይም ያዕቆብንና ዮሐንስን እነዚህ ሰዎች በምኩራብም ይሁን በሰንበት ከዚህ በፊት ሲጸልዩ የኖሩ ሰዎች ናቸው። ግን ጌታ ኢየሱስ ክርስቶስን ጸሎት አስተምረን ሲሉት ትመለከታላችሁ። ወዳጆች እንዲህ ብላችሁ ጻፉ። የጥንቷ ቤተ ክርስቲያን ትጸልይ ነበር። የጥንቷ ቤተ ክርስቲያን፣ የሐዋርያት ቤተ ክርስቲያን ትጸልይ ነበር። ትጸልይ ነበር። ሐዋርያት ይጸልዩ ነበር። ሁለተኛ፣ የጥንቷ ቤተ ክርስቲያን ትጸልይ ነበር። ሐዋርያት ይጸልዩ ነበረ። ትዝ ይላችሁ ከነበረ ሄሮድስ ጴጥሮስን አስሮት ነበረ። በነ ማርቆስ እናት በነ ማርያም ቤት ጸሎት ይደረግ ነበረ።
ይደረግ ነበር። Okay፣ እንደዚህ ብላችሁ ጻፉ። መርከብ ያለ ባህር እንደማይሄድ ክርስቲያንም ያለ ጸሎት ሊሄድ አይችልም። መርከብ ያለ ባህር እንደማይሄድ ክርስቲያንም ያለ ጸሎት ሊሄድ አይችልም። ጸሎት መሰረታዊ ጉዳይ ነው። አትጸልይም ማለት ምን ማለት እንደሆነ ቀጥለን እናያለን ቀጥለን። Okay፣ እንደዚህ ብላችሁ ጻፉ። ጸሎት የክርስትናን ስፋትና ጥልቀት የምትለማመድበት ነው። የክርስትናን ስፋትና ጥልቀት የምትለማመድበት ነው ጸሎት። ያለ ጸሎት የሆነ ክርስትና ሸክም ነው የሚሆንብህ፣ ድካም ነው የሚሆንብህ፣ ዝም ብሎ ስርዓት ነው የሚሆንብህ። ነገር ግን የክርስትናን depth ጥልቀቱን፣ የክርስትናን ስፋቱን experience ማድረግ ከፈለክ ጸሎት መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው ወዳጆቼ። የምትጽፉ ሰዎች ጸሎት ምን አይደለም ብላችሁ ጻፉ። መጽሐፍ ቅዱሳችን ውስጥ 650 የተመዘገበ ጸሎት አለ። ከዛ ውስጥ 450 የጸሎት መልስ አለ። በመካከል 200 የተጸለየ ጸሎት ሁሉ አይመለስም ማለት ነው። Okay፣ ለመጀመሪያ ጊዜ ዘፍጥረት መጽሐፍ ምዕራፍ 4 ላይ ነው የምናገኘው። ከዛ ሲቀጥል ደግሞ የተነጋገርነው ነገር ምንድነው? ኢየሱስ በአገልግሎት ጊዜው 25 የተመዘገቡ ጸሎቶችን ጸልዮአል። Serious የሆኑ ጸሎቶችን። Okay፣ የጸሎት ትክክለኛ example ኣችን ማን ነው ሲባል ኢየሱስ ነው። ሉቃስ ይሄን በደንብ አድርጎ ዘግቦልናል። ጌታ ኢየሱስ ሲጸልይ ሳለ ሰማይ ተከፍቷል። ሲጸልይ ሳለ ሰማይ ተከፍቷል። ደቀ መዛሙርቱን ከመምረጡ በፊት ይጸልይ ነበር። ከመከራው በፊት ይጸልይ ነበረ። Hello፣ ደቀ መዛሙርቱን ራሳቸውን በጸሎት ተግተው እንዲኖሩ ወይም በደንብ በጽናት እንዲጸልዩ እንዳስተማራቸው መጽሐፍ ቅዱሳችን ይነግረናል። ይሄን ሁሉ ነገር ከተነጋገርን በኋላ አሁን እየመጣን ያለነው የቱ ጋ ነው? ጸሎት ምን አይደለም የሚለው ጉዳይ ነው። የምትጽፉ ሰዎች ጸሎት የአደጋ ጊዜ መውጫ አይደለም። የአደጋ ጊዜ መውጫ አይደለም። ጸሎት የአደጋ ጊዜ መውጫ አይደለም። ብዙዎቻችን የምንጸልየው ሲቸግረን፣ ሲጨንቀን፣ ሲከብደን፣ ሲያቅተን፣ ስንያዝ፣ ግራ ሲገባን፣ እንዲሁም ፈተና ሲበዛብን ነው የምንጸልየው። ነገር ግን ጸሎት የአደጋ ጊዜ መውጫ አይደለም። ሲከብደን ሲከብደን፣ ሲያቅተን ሲያቅተን፣ ሲደክመን ሲደክመን፣ ሲጨንቀን ሲጨንቀን፣ ሲቸግረን፣ ስናጣ፣ መውጫ ቀዳዳ ሲጠፋብን experience የምናደርገው ነገር አይደለም ጸሎት። የብዙዎቻችን ጉዳይ ይሄ ነው። ከተያዝክማ ምን አማራጭ አለህ? ምንም አማራጭ የለህም ወዳጄ። መጸለይ ያለብህ ብር ከ account፣ አቅም ከጉልበት ሳያልቅ ነው። መጀመሪያ ነው። በሰላሙ ጊዜ ነው መጸለይ ያለብህ። በደህና ጊዜ ነው መጸለይ ያለብህ። ብዙዎቻችን የምንጸልየው ሲቸግረን ነው። የምንጸልየው ሲጨንቀን ነው። ግራ ሲገባን ነው። ሲያቅተን ነው የምንጸልየው። That's why በክርስትናችሁ ማወቅ ያለባችሁ ልንገራችሁ፣ የተጸለየ ጸሎት ሁሉ መልስ አይሰጠውም። መልስ የሚሰጠው በሰላሙ ጊዜ የተጸለየ ጸሎት ነው። Hello፣ ብር ከ account ሳያልቅ ነው መጸለይ ያለብህ። አልጋ ላይ ሳትተኛ፣ በሰው እጅ ሳትወድቅ፣ ግራ ሳይገባ ነው መጸለይ ያለብህ። ትክክለኛው የጸሎት ጊዜ ይሄ ነው እንጂ ጸሎት ማለት የአደጋ ጊዜ ማምለጫ መውጫ መንገድ ማለት አይደለም። ሲቸግር ሲቸግር አይደለም የምትጸልየው። ምክንያቱም አንድ እውነት ልንገርህ፣ ሰው ከእግዚአብሔር ጋር ህብረት እንዲያደርግ ተደርጎ የተፈጠረ ፍጡር ነው። አንበሳ ድምፅ አለው፣ ጉልበት አለው እንጂ ቃል የለውም። ዝሆንም እንደዛው፣ ነብርም እንደዛው። የሰው ልጅ ብቻ ነው ቃል ያለው። ሰው ከእግዚአብሔር ጋር ህብረት እንዲያደርግ ተደርጎ የተፈጠረ ፍጥረት ነው። አሳ ያለ ውሃ እንደማይኖር ሰው ያለ እግዚአብሔር ሊኖር አይችልም። ስለዚህ ጸሎት ማለት የአደጋ ጊዜ መውጫ ማለት አይደለም፣ ማለት አይደለም ወዳጆቼ። ምሳሌ መጽሐፍ ምዕራፍ 1 ከቁጥር 24 እስከ 28 እንደዚህ ይናገራል። በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም፣ አያገኙኝም። አየህ፣ የዛን ጊዜ ድንጋጤ ድንገት እንደ ጎርፍ ሲመጣባቸው ይጠሩኛል፣ እኔ ግን አልመልስም። በሰላሙ ጊዜ እጄን ወደ እነሱ ዘረጋው። በሰላሙ ጊዜ አስተማርኳቸው፣ ገሰጽኳቸው፣ ሊሰሙኝ ፈቃደኛ አይደሉም። ሲቸግር ሲቸግራቸው ግን ወደ እኔ ዞሩ አለ። ከዛስ በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ከዛስ ይኸውልህ መቼ መቼ እንደሚጸልዩ ሰዎቹ፣ ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ አንድ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። አየህ፣ እግዚአብሔርን ፈልጌዋለሁ፣ ወደ እግዚአብሔር ጮኬያለሁ ምናምን ልትል ትችላለህ። ግን መቼ? ሲቸግርህ፣ ሲያቅትህ፣ ስትጨነቅ፣ መከራው ስትገባ መቼ ነው የጸለይከው? ሲቸግረው ሲቸግረው፣ ሲያጣ ሲያጣ፣ ሰው እጅ ሲገባ ሲገባ እየጠበቀ ይጸልያል አለ። ጸሎት የአደጋ ጊዜ መውጫ አይደለም፣ ማምለጫ አይደለም። ጸሎት ምን ማለት ነው? በኋላ እናያለን። ነገር ግን ጸሎት ምን አይደለም? የአደጋ ጊዜ መውጫ አይደለም። ሁለተኛ፣ ጸሎት ጉዳይ ገዳይ አይደለም። ጸሎት ጉዳይ ገዳይ አይደለም። በረከትና ተአምራት የጸሎት ውጤት እንጂ የጸሎት ምክንያት ሊሆኑ አይችሉም። ጸሎት ጉዳይ ገዳይ አይደለም። አየህ፣ የተዘጋብን ለማስከፈት፣ ጥያቄን ለማስመለስ፣ በሽታን ለማስፈወስ አይደለም የምትጸልየው። አሞኛል፣ ወቅቶኛል፣ ቸግሮኛል፣ አጥቻለሁ ብለህ፣ እድሌ እንዲህ ሆኗል ምናምን ብለህ አይደለም የምትጸልየው። ወዳጆች እንዲህ ብላችሁ ጻፉ። ችግር የጸሎት ምክንያት አይደለም። ችግር የጸሎት ምክንያት አይደለም። የጸሎት ምክንያት አይደለም። በቸገረ ጊዜ አትጸልይ አላልኩም። ነገር ግን ችግር የጸሎት ምክንያት አይደለም። የጸሎት ምክንያት አይደለም። ቀጥላችሁ ጻፉ። በረከት የጸሎት ምክንያት አይደለም። በረከት የጸሎት ምክንያት አይደለም። ተአምራት የጸሎት ምክንያት አይደለም። ችግር የጸሎት ምክንያት አይደለም። በረከት የጸሎት ምክንያት አይደለም። ተአምራት የጸሎት ምክንያት አይደለም። ምክንያት አይደለም። So የምትጸልየው እግዚአብሔር አምላክ የሆነ ነገር እንዲሰጥህ፣ የተዘጋብህ እንዲከፍትልህ፣ በሽታ እንዲፈውስልህ፣ ጥያቄን እንዲመልስልህ አይደለም። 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 ለምሳሌ አንዳንድ ሰው ጸሎት እኔ የሚገባኝ እንዴት ነው ካልከኝ፣ ለምሳሌ አሁን አንተ እኮ በጣም እኮ የዋህ ሰው ነህ፣ ደግ እኮ ነህ፣ አንተ እኮ ምርጥ ነህ፣ በኢየሱስ ስም አንተን የሚመስል ሰው የለም፣ 50 ብር አበድረኝ። ልክ እንደዚህ ይመስለኛል አንዳንድ ሰው ጸሎት፣ አንተ ጻድቅ ነህ፣ አንተ ታላቅ ነህ፣ እግዚአብሔር አባ መላቸር ጌታ ሆይ፣ ጌታ ሆይ፣ ኮንዶሚኒየም ቤት እዛው የሆነ ነገር ሊቀበል ማስማማት አይደለም ጸሎት። ገብቷል? ማስማማት ማግባባት አይደለም። ሶስተኛ፣ ጸሎት ምን አይደለም? ጸሎት ትኩረት ማግኛ አይደለም። ትኩረት ማግኛ አይደለም ጸሎት። እግዚአብሔር በልዩ ሁኔታ ከቀበሌ ገበሬ ማህበሩ ለይቶ አንተን እንዲያይ፣ ከአካባቢው፣ ከሀገሩ፣ ከከተማው፣ ይሄ ምቀኛ፣ ሸረኛ፣ መተተኛ፣ ሟርተኛ ጠቅላላ ሰላቢ ሁላ፣ እኔ ግን ጌታ ሆይ ልጅህ ብለህ ትኩረት የምታገኝበት አይደለም ጸሎት። እግዚአብሔር በቃ አንተን ከሁላችንም ለይቶ እሱ እኮ እሷ እኮ እንዲልሽ አይደለም የምጸልየው። ጸሎት የእግዚአብሔር የልቡን ሐሳብ ማግኛ እንጂ፣ ጻፉ። ጸሎት የእግዚአብሔርን የልቡን ሐሳብ ማግኛ እንጂ ትኩረት ማግኛ አይደለም። እና አንዳንድ ሰዎች እግዚአብሔር በልዩ ሁኔታ እንዲያያቸው ብለው ይጮሃሉ፣ ያለቅሳሉ፣ ይንከባለላሉ፣ ብዙ ነገር ይላሉ። እንዲህም እንዲህም አደርጋለሁ፣ አስራትም አስገባለሁ፣ ዕጣንም ጧፍም ዣንጥላ ምናምንም አደርጋለሁ፣ ብቻ አንተ እኔ ነኝ። ለምሳሌ ብሉይ ኪዳን ላይ ስትመለከት እንደዚህ ይላል፣ ጾምን፣ ነገር ግን አንተ አልተመለከትከንም፣ ስለምን አላየህንም? ጸለይን፣ አንተ ግን ወደኛ አላየህም። አየህ፣ እግዚአብሔር ደግሞ እንደዚያ እኔ የምፈልገው ጾም እንደዚህ ነው ያል፣ እኔ የምፈልገው ጸሎት እንደዚህ ነው ያል። አየህ፣ እነሱ ጾመዋል፣ እነሱ ጸልየዋል፣ ግን እግዚአብሔር አላያቸውም። ጸሎት ይኸውልህ፣ በደንብ እንዲህ ብለህ ጻፍ፣ እንዲህ ብለህ ጻፍ። እርግጠኛ ነኝ መጻፍ ትችላለህ። ጸሎት የእግዚአብሔርን attention ሳይሆን የእግዚአብሔርን intention ነው። የእግዚአብሔርን attention ማግኛ አይደለም፣ የእግዚአብሔርን intention ነው። የልቡን ሐሳብ፣ የእግዚአብሔርን ፕሮግራም የሚፈልገውን ጉዳይ የምታገኝበት ነው እንጂ የእግዚአብሔርን attention የምትይዝበት ጉዳይ አይደለም። የምትይዝበት ጉዳይ አይደለም። ለዚህ ነው እግዚአብሔር ስለ ጮኻችሁ ብቻ፣ ስላለቀሳችሁ ብቻ፣ ስለ ጾማችሁ ብቻ አይመለከታችሁም። አራተኛ፣ ጸሎት የቃላት ችሎታ ወይም ጨዋታ አይደለም። ጸሎት የቃላት ችሎታ ወይም ደግሞ ጨዋታ አይደለም። ግሪክ፣ አርማይክ፣ አማርኛ፣ ግዕዝ፣ Spanish ምናምን ምናምን ብለህ ከዛስ እንደዚህ አወሳስበህ አንዴ ወደ ላይ አንዴ ወደ ታች ውድ ውድ የሆኑ ቃላቶች፣ የተመረጡ አረፍተ ነገሮች ምናምን አሰባስበህ የምትናገረው ነገር አይደለም ጸሎት። አሁን አንዳንድ ሰው ጸልይ ስትለው አይ እኔ እኮ መናገር አልችልም። No፣ ጸሎት የንግግር ችሎታ አይደለም፣ የቃላት ጨዋታ አይደለም። አንድ ሰው ይጸልያል ማለት ጎበዝ ተናጋሪ ነው ማለት አይደለም። ጎበዝ ተናጋሪ ነው ማለት አይደለም። ጸሎት የንግግር ችሎታ የቃላት ጨዋታ አይደለም። ጸሎት እሱ ማለት አይደለም። ካስታወሳችሁ መጽሐፍ ቅዱሳችሁን ስታነቡት ሙሴ እኔ መናገር አልችልም አለ። ነገር ግን ይገርማል፣ 40 ቀን ይጸልያል ሰውየው። ረዥም ጊዜ ከጌታ ጋር fellowship ያደርጋል። So አንተ መጸለይ ማለት የመናገር ችሎታ አለክ ማለት አይደለም። አይደለም። የንግግር ችሎታ የቃላት ጨዋታ አይደለም። ብዙ ሰዎች በጣም እንደዚህ አወሳስበው በመጸለይ የሚያምኑ ሰዎች አሉ። በቃ ይሄ ቃላቱን ደርድረውት ቅዱስ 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 አንተ በዘላለም ዙፋን በታላቅ ብርሃን አቤቱ ጌታ ሆይ። ጌታ ኢየሱስ አሳውንና ዳቦውን ባርኮ አለ፣ እንዲከፍ አድርጎ አመስግኖ ባርኮ ሰጣቸዋል። እና ሲጸልይ ጌታ ኢየሱስ አሜን አለ አላለም። በቃ ጸልዮ ሰጣቸው። በቃ አመስግኖ ባርኮ ሰጣቸው። እንካ። የቃላት ጨዋታ ችሎታ አይደለም። አሁን ጸልዩ ስላችሁ የምታጮልቁ ልጆች፣ የምታጮልቁ ምን ከዛ ያልቅባችኋል። ደግሞ የሚያልቅባችሁ ልጆች አላችሁ። ደግሞ አሜን ጌታ ሆይ ተባረክ፣ ክብር ላንተ አሜን። ያልቅባ እንዴ አሁንስ አላበዛውም እንዴ? በቃ እንዴ ምንድነው ይሄን ያህል? No፣ ጸሎት የቃላት ችሎታ ወይም ጨዋታ አይደለም። አሜን ነው። አምስተኛ፣ ጸሎት አልፎ አልፎ አይደለም። አልፎ አልፎ እንደ መስቀል ወፍ አልፎ አልፎ አመቱ ሊቀየር ሲል ኧረ እባካችሁ እስቲ አመቱ ሊቀየር ነው ሂሳብና አወራርድ ምናምን ብለህ ሄደህ አሜን አሜን ጌታ ሆይ በቃ አዎ 2017 ቻው ምናምን ብለህ አልፎ አልፎ አይደለም ጸሎት። አንዳንዴ አይደለም ጸሎት። ጸሎት እንደዛ አይደለም። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 15 አምስተኛው ላይ መጽሐፍ ምን አለ? ሳታቋርጡ አለ ጸልዩ አለ። ሳታቋርጡ ጸልዩ አለ። 15 ቁጥር 15 5 15 ሳታቋርጡ ጸልዩ አለ። እዩኝ እኔን ቀና ቀና እዩኝ እኔን። ሳታቋርጥ የምታደርገው ነገር ምንድን ነው? መተንፈስ። ጸሎት አልፎ አልፎ አይደለም፣ ሳታቋርጥ ነው፣ ሁሌ ነው። መጽሐፍ የሚለው እሱ ነው። ሳታቋርጡ ጸልዩ አለ። ትጉና ጸልዩ አለ። ሳታቋርጥ የምታደርገው ነገር ምንድን ነው? መተንፈስ ነው። ዛሬ ለመኖር ትላንት መቼ ነው የተነፈስከው? ትላንት አይደለም። ዛሬ ለመኖር ዛሬ ነው የምተነፈሰው። አሁን ለመኖር ቅድም አይደለም የተነፈስከው፣ አሁን ነው የምተነፈሰው። ልክ እንደዚህ ነው በክርስትና ዛሬ ለመኖር ዛሬ ነው እንጂ የምጸልየው ከዛሬ 6 ዓመት፣ 6 ወር፣ 6 ዓመት ምናምን አይደለም። ትላንት በተነፈስከው ዛሬ እንደማትኖረው ትላንት በጸለይከው ዛሬ አትኖርም። አሁን አንዳንዱ እኔ በእናቴ ጸሎት ነው ያለሁት ይላል። የሉም እኮ እናቱ በሕይወት። ጥሩ ነው፣ ጸሎት አይሰራም አላልኩም፣ ግን ሳታቋርጥ አለ። ይሄኝ እኔን ይኸው ቀና ስትጸልይ ምን ይሆናል? ሳታቋርጥ ነው የምትጸልየው እና ስተነፍስ ልክ እንደ ትንፋሽ ነው። በቃ ትተነፍሳለህ እና ስተነፍስ ምን ይሆናል? አየህ፣ የተቃጠለ አየር ታወጣለህ፣ ንጹህ አየር ታስገባለህ። ስትጸልይም እንደዛ ነው። የተቃጠለ አስተሳሰብ ታወጣለህ፣ ንጹህ አየር፣ ንጹህ አስተሳሰብ ታስገባለህ። የምድሩን ታስወጣለህ፣ የሰማዩን ታስገባለህ። የዛሬን ታስወጣለህ፣ የዘላለም ታስገባለህ። አሜን በል በደንብ አድርግ። ሳታቋርጥ፣ ሳታቋርጥ። ስድስተኛ ጸሎት፣ ስድስተኛ። ወይኔ ከዚህ ትምህርት በኋላ የጸሎት appetite ይከፈታል። በጌታ በኢየሱስ ስም የጸሎት appetite ይከፈታል። አሜን በል። ስድስተኛ፣ ጸሎት አማራጭ የለሽ ምርጫ አይደለም። አማራጭ የለሽ ምርጫ አይደለም። ጸሎት የመጀመሪያ እንጂ የመጨረሻ ምርጫ አይደለም። አንዳንድ ሰዎች ሲናገሩ ከዚህ በኋላ ያለኝ አማራጭ ይላሉ መጸለይ ነው ይላሉ።
ከዚህ በኋላ ያለኝ አማራጭ መጸለይ ነው ይላሉ። ብዙ ነገር ይሞክራሉ፣ ይሄዳሉ፣ ይወጣሉ፣ ያደርጋሉ፣ ይሮጣሉ፣ በገንዘባቸው ይሞክራሉ፣ በዘመድ፣ በሰው፣ በምናምን፣ በጉልበት፣ በብዙ መንገድ ይሞክሩና ከዛ ሲያቅታቸው ከዚህ በኋላ ምን አማራጭ አለኝ ይላሉ። በቃ ያለኝ አማራጭ መጸለይ ነው ይላሉ። No፣ ጸሎት የመጀመሪያ አማራጭ እንጂ የመጨረሻ አማራጭ አይደለም። ሲያቅትህ በዘመድ ሄደህ፣ በገንዘብ ሄደህ፣ በጉልበት ሄደህ፣ በብዙ ነገር ሄደህ፣ ብዙ ነገር ሞክረህ ስታበቃ በቃ ምን ላድርግ ብለህ የምታደርገው አይደለም። ሰባተኛ፣ እንደ መሰለህ መናገር አይደለም። እንደ መሰለህ ጥርም ማለት አይደለም። እንደ መሰለህ በቃ ጸሎት እንደ መሰለህ እንደ መጣልህ መናገር አይደለም። ከቃሉ ጋር በሚስማማ መልኩ መናገር ነው። እንደ እግዚአብሔር ቃል መናገር ነው። አንድ ንጉሥ ሲጸልይ እንደዚህ አለ። ኢዮሳፍጥ እንደዚህ አለ፣ አንተ አይደለም አሕዛብን ነቅለህ ሕዝብን ተክለህ በክንዳቸው ምድርን አልወረሱም፣ ሰይፋቸውም አላዳናቸውም። አቤቱ እግዚአብሔር። እንደ ቃሉ መጸለይ ነው ጸሎት እንጂ እንደው እንዳመጣልህ እንደው ዝም ብሎ መናገር አይደለም። በቃ በሁሉም ብል ማለት አይደለም። በሁሉም ብል አይደለም። ጻፍ እንዲህ ብለህ፣ ጸሎት በኢየሱስ ስም ነው። በኢየሱስ ስም በኩል ነው ጸሎት እንጂ በሁሉም ብል አይደለም። በሁሉም ብል ድርቅና ነው። እንዳመጣልህ እንደመሰለህ መናገር አይደለም ጸሎት። ስምንተኛ፣ አጋኖ ወይም አቃሎ መናገር አይደለም። ጻፍ። አጋኖ ወይም አቃሎ መናገር አይደለም። ጸሎት እውነትን መናገር ነው። በታማኝነት መናገር ነው እንጂ አቃሎም አጋኖም መናገር አይደለም ጸሎት። አጋሎም አቃኖ መናገር አይደለም። አንድ ጊዜ አንድ ወዳጄ ከጓደኞቹ መለየት አቃተውና አማከረኝ። ምን ላድርግ አለኝ። በቃ የጓደኞችህን እግር እንዲያስርልህ ጸልይ አልኩት። እግራቸውን እሰርልኝ ብለህ፣ ምክንያቱም ሚስቱ ማታ ማታ ትመክረዋለች፣ እነሱ ጠዋት ጠዋት ይመክሩታል። እየደወሉ ፍርፍር፣ እየደወሉ ጥብስ፣ እየደወሉ ቅቅል። በቃ እሷ ማታ ማታ ጌታ ሆይ ትላለች፣ ልቀቅ ትላለች። እነሱ ከዛ ቀን ቀን ቅቅል። ነፍሱ ተጨነቀች። በቃ ካለበት አዙሪት መውጣት አልቻለም። ምን ላድርግ አለ። እግራቸውን እሰርልኝ ብለህ ጸልይ አልኩት። ከሆነ ጊዜ በኋላ ደግሜ ሳገኘው ጸለይክ አልኩት። ጸልያለሁ ግን ጨምሬያለሁ አለኝ። ምን ብለህ እለዋለሁ። የኔም እግር ስለሚንቀሸቀሽ እሰርልኝ ብዬ ጸልያለሁ። የእነሱ ብቻ አይደለም የሚንቀሸቀሸው፣ የኔም እግር ይንቀሸቀሻል። ጸሎት እውነቱን መናገር ነው። በቃ ሲደክም ደክሞኛል ነው፣ ሲያቅት አቅቶኛል ነው፣ ሲያም አሞኛል ነው፣ ሲከፋ ከፍቶኛል ነው እንጂ የሆነ ምናምን artificial የምትሆንበት አለ። እውነቱን መናገር ነው በቃ። ለምሳሌ እኔ አሁን ስጸልይ ሰምተህ ወይም ደግሞ ቴሌቪዥን ላይ አጋጥሞ የሚያውቅ ከሆነ very simple ነው የምጸልየው ጸሎት። አላወሳስበውም ጸሎቴን። Very simple ነው። አመሰግናለሁ እግዚአብሔር የኔ በረከት፣ የኔ አቅም፣ ኢኮኖሚ፣ የኔ ረዳቴ። Very simple ነው። ሲከፋኝ ከፍቶኛል፣ አሞኛል፣ ከብዶኛል፣ አቅቶኛል። እውነቱን የምናገረው። እውነቱን መናገር፣ አቃሎም አጋኖም መናገር አይደለም። አንዳንድ ሰው አለ ውይ ይላል፣ ውይ ይላል። በቃ አገር ተቃጠለ የለም፣ ምንም እኮ የለም። ጌታ ጌታ የኔ ልጅ አለች አሁን ይላል። አባቴ ድረስልኝ፣ ድረስልኝ፣ ድረስልኝ ትላለች ሶፋ ላይ ሆና። እንደዚህ አይነት ድረስልኝ አይደለም ጸሎት። Hello፣ ይሰማል ማወራው ነገር? አዎ፣ በቃ አጋኖ የሚያወራል። አንዳንዱ ደግሞ አቃሎ የሚያወራል። ዘጠነኛ፣ ጸሎት ስራ ወይም ግዴታ አይደለም። ስራ ወይም ግዴታ አይደለም። ምግብ ለስራ አይደለም። ስራ ወይም ግዴታ አይደለም። የፍቅር ጨዋታ ነው። ከአባት ጋር ማውራት ነው ጸሎት። Father ማለት ነው ጸሎት። ከአባት ጋር ጨዋታ ነው ጸሎት። ለምሳሌ ጸሎት ስትጸልይ ምን ይሄ መግቢያ፣ ሀተታ፣ መደምደሚያ፣ body፣ introduction፣ conclusion ምን አያስፈልገውም ጸሎት። በቃ አሁን ወደ ጸሎት ለመግባት ስትል መንደርደሪያ አያስፈልገውም ጸሎት። ከዛ ሀተታ፣ ከዛ መደምደሚያ አያስፈልገውም፣ አያስፈልገውም። ለምሳሌ አሁን ሌዊ ከኔ ጋር ለማውራትና አንድ ነገር ለማስገዛት ሲያስብ ከኔ ጋር ሲያወራ እንዴት ነው የሚያወራው? አገልጋይ ዮናታን አክሊሉ በማርሲል ቴሌቪዥን እና በመልካም ወጣት አገልግሎት እንዲሁም በአዲስ ኪዳን ካህናት ቤተ ክርስቲያን የምታገለግለው አባቴ ሆይ ቢለኝ አፉን በትራስ በኢየሱስ ስም በትራስ ጌታ ምስክሬ። አዎ፣ የኔ ልጅ ከኔ ጋር ሲያወራ straight forward ነው እንጂ የሚያወራው በቃ ከዛ መንደርደሪያ ክቡርነቶ በዚህ ገብቶ በዛ ወጥቶ ምናምን የለ። Father to son ነው ጉዳዩ። ጸሎት ከአባት ጋር፣ ከሚወድ ጋር፣ ከሞተልህ ጋር። እስቲ በደንብ አድርገህ አሜን በል። አይ የተነገረ ጸሎት አለ። አሁን ግን ምነግርህ ሌላ ጸሎት ነው። አሁን ምነግርህ ህይወት ያለበት ጸሎት ነው ከአባት። ለዚህ ነው ስራ ግዴታ መሽመድመድ እንደዚህ ምናምን መፍዘዝ መደንዘዝ ምናምን ያለ መሰልቸት ያለ የሆነ ከአንድ የሆነ ኢታማዦር ሹም ሜጀር ጀነራል ጋር ማውራት አይደለም። እንደዚህ ምናምን ብለህ ምናምን የሆነ ተበርግ አይደለም። Hello፣ ከ father ጋር ነው። Anytime dad መግቢያ የለው እኮ። አንዳንድ ጊዜ ልጄ ከኔ ጋር ሲያወራ እኮ መግቢያ የለውም። የቱ ጋር እንዳቆምክ አይታወቅም፣ እንዴት እንደምትቀጥል አይታወቅም። ግን አባትና አይን ላይን ደግሞ ልንገርህ፣ አንድ እውነት እነግርሃለሁ። ለምሳሌ ልጄ ልጅ ሆኖ ሲያወራ እንደዚህ ስጋ ማለት አይችልም። ጉዙ ነው የሚለው ስጋ ለማለት። እኔ አባቱ አስተካክዬ እሰማዋለሁ። አንተ በምንም ቋንቋ ጸልይ፣ አስተካክሎ ይሰማል። አስተካክሎ ሰው አንሻፎ ይሰማል። አባት ግን አቃንቶ ይሰማል። እንደዚህ ሊል ፈልጎ ነው፣ እንደዚያ ሊል ፈልጎ ነው። ይገባዋል። ቋንቋው ገብቷል። Vocabulary ያጥራል አያጥርህም፣ grammar ኡ ይገባል አይገባም፣ አስተካክሎ ይሰማል። አሜን በል በደንብ አድርጋ ጨብጨባ ከገባ። እኔ ጌታ father ትላል፣ yes ይላል ጌታ። የትኛውም ሁኔታ ውስጥ ከዚህ ለምሳሌ ከጅማ የመጣ፣ ከአዲስ አበባ የመጣ ወደ ሀገር ስትመለስ 270 ኪሎ ሜትር በጠቅላላ እንትና ስጋ ቤት፣ እንትና ጠጅ ቤት፣ ሸምሱ ጫት ቤት እያልክ ማስታወቂያ እያነበብክ አይደለም መሄድ ያለብህ። መኪና ውስጥ ሆነ ትጸልያለህ። Father አመሰግንሃለሁ፣ እወድሃለሁ። Anytime, anytime. Hey, ይሰማል ወይ? Anytime, anywhere you can pray. Yes ነው የሚል። በቃ yes ይልሃል ጌታ። Brother፣ አስራት ሰጥተሃል፣ መባ ሰጥተሃል፣ አልሰጠህም ምና ሂሳብ አይሰራም። Brother፣ ትዝ ይልሃል ወይ ያ የተሰቀለው ሌባ፣ ያ የተሰቀለው ወንበዴ የቱ ጋር እንደጸለየ? እንኳን አይደለም መሬት ላይ መስቀል ላይ ሆነ ጌታዬ ሆይ አስበኝ ስትለው ዛሬ ይላል ከኔ ጋር ይላል በገነት። ዓለም ተስማምቶ የሰቀለ ወንበዴ ብትሆን አንተ ግን ጌታ ሆይ ካልከው የዛን ጊዜ ልጄ ሆይ ይልሃል። ይወዳል፣ ይወዳል። ጸሎት any time ነው። Any time you can pray። በጣም የሚገርም ነገር ልንገርህ፣ እኔ ከአንተ የተሻለ አልሰማም። አጨብጭብ፣ አጨብጭብ። አልሰማኸኝም ያልኩን እኔ ከአንተ የተሻለ አልሰማም። ይገርምሃል። የኔ የጸሎት የመሰማት ደረጃ ከአንተ የመሰማት ደረጃ አይበልጥም አያንስም። ይገርምሃል። በልዩ ሁኔታ የሚሰሙ ሰዎች የሉም፣ አጥብቀው የሚጸልዩ ሰዎች እንጂ፣ በደንብ የሚጸልዩ ሰዎች እንጂ። የፓስተሩም የጳጳሱም የዶክተሩም የተራውም ሰው የመሰማት ደረጃ እኩል ነው። እሱም ኢየሱስ ይባላል። በቃ። እና አንዳንድ ጊዜ እናንተ የምትሰሙ አይመስላችሁም። እንደ ሌላ ሰው በጣም እንዴ እሱ እኮ ምን አይደለም። በልዩ ሁኔታ የሚሰማ ሰው የለም። ግን በልዩ ሁኔታ ራሱን ለጌታ ሰጥቶ የሚጸልይ ሰው ነው ያለው። አልፎ አልፎ ሎክፈ ስተው እሱ ግን በደንብ ወጥሮ ይጸልያል። ወጥሮ ይጸልያል። ምን ነው? You have to pray. You have to pray. አለች አምቡላንስ። ስትጸልይ ተአምራት ነው የሚሆነው። ሰማይ ነው የሚከፈተው። ይወርዳል እግዚአብሔር ስልህ ይመጣል። ታሪክን የሚቀየረው። ወይኔ ወይኔ! ኢየሱስም ሲጸልይ ሳለ አለ እየተጠመቀ ሰማይ ተከፈተ አለ። አንተ ይኸውልህ እንደዚህ ብለህ ይሄን በርከክ ብለህ አባ ስትለው ጸጥ አይልህም። ይገርማል። Network busy አይል፣ አሁን እንግዳ አለብኝ አይል፣ ከትልልቅ ሰው ጋር ነኝ አይል። አንዳንድ ሰው እኮ እንደዛ ነው ታውቃለህ። ከባለስልጣን ጋር በኋላ ተመልሰና ምናምን አይልህም። ማንም ሁን ማንም ሁን በጸለይክ ጊዜ ይሰማል። በቃ yes ልጄ ሆይ ይላል። Busy አያረግ፣ I'll call you later ምናምን አያረግ። በቃ anytime Father, yes.
ከመሃል እኮ ነው። ዝም ብለህ ምናምን መንገድ hi ሰላም ናችሁ፣ ደህና ናችሁ፣ ሰላም ምናምን ብለህ እየጸለይክ ጌታ ሆይ አመሰግናለሁ፣ ክብር ላንተ ነው እያልክ እየሄድክ መሃል ላይ ሰው ሰላም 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 peace ነው ደህና ና፣ ከዛ ትቀጥላለህ። በመሃል በመሃል ሰው ሰላም ይላል እንዴ? አይልህም። እሷ ገብቷታል። ዝም ብለህ አሁን ዝም ብለህ እየሄድክ አሁን እንደዚህ ዝም ብለህ እየሄድክ ጌታ ሆይ አመሰግናለሁ፣ ክብር ላንተ ይሁን፣ አንተ ታላቅ ነህ እያልክ የሆነ ሰው ሰላም ሲል hi ሰላም ነው እንዴ ደህና ነህ እና ጌታ ሆይ ምናምን ስል አንተ እኔን እያናገርክ በመሃል አቋርጠህ ሰው ሰላም ትላለህ አይልህም። ይገርማል። Yes፣ እየሰማው ነው ቀጥል ነው የሚልህ። እየሰማው ነው ቀጥል ይልሃል። ይሰማል። አንተ በደንብ አድርገህ አሜን በል። ከአባት ጋር ጨዋታ ነው። ከአባት ጋር ጨዋታ ነው። ወይኔ ወይ hello፣ ሰው ክፉ ሆኖ ሳለ፣ ክፉ ሆኖ ሳለ ለወለደው ልጁ እንደዛ ዝቅ ይላል። አንተ ብቻ አባ በል፣ አባ አባቴ ብለህ ስትጸልይ yes አሚን ነው። እንደዚህ ትላለህ። በቃ በርከክ ትልና አረ እንደ ጌታ ሆይ አሁን እኔ እንደ ጸልይ ትንበረከክ። ከዛ ሰማይ መስኮት ይከፈታል። ይገርማል። የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ፣ ባመነበት በአምላክ ፊት አብርሃም የብዙዎች አባት ሆነ ተብሎ እንደተጻፈ ትጸልያለህ። እግዚአብሔር የሰማይ መስኮት ይከፍታል። ምንም ነገር ኪስ ላይ በጀት የለም እኮ፣ faith ግና Father ትለዋል። Yes፣ የሌለን እንዳለ አድርገህ ትጠራለህ ትለዋል። Yes ይላል። በቃ አዎ ይላል። ለሙታን ሕይወትን ትሰጣል። Yes። ኢየሱስ ጌታ ነው። አሚን ነው። አሁን አንዳንዶቻችሁ ጸልዩ ምናምን ስላችሁ ቆይ እንደዚህ ምናምን እንደዚህ እንደዚህ ብለህ ተነሱ ስላ እንደዚህ እንደዚህ ደግሞ አሁን ልንጸልይ ነው ብለህ ከ Father ጋር እኮ ነው የምናወራው። Hello፣ የልባችንን ከሚያውቅ ጋር እኮ ነው። አስተካክሎ ከሚሰማን ጋር እኮ ነው። አየህ፣ ጀርባ ከማይሰጠን ጋር እኮ ነው። አንተ ሰው እኮ ፊት አይቶ ያደላል። አየህ፣ ሰው ያለው የሌለው ይላል። የኔ ጌታ ግን አስራት ሰጠ አልሰጠ፣ አሁን ከትላንት ወዲያ አንተ የፈለክበት ለምን አትሆንም? Hey፣ ይገርማል። ሰው ወድቆ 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 የማይቀረው ለዚህ ነው። የወደቀበት ቦታ ሆኖ አብ እግዚአብሔር ካለ ይመጣል፣ ይመጣል፣ ጌታ ይመጣል። እሺ፣ 10ኛ፣ ጸሎት በጉልበት መንበርከክ ብቻ አይደለም፣ በልብ መንበርከክ እንጂ። ጸሎት በጉልበት መንበርከክ አይደለም። እኛ ለምንድን ነው የምንጨፍነው? ጴንጤዎች፣ ቆንጤዎች የምንጨፍነው ምንም ሌላ የሚበተንም ዱቄት ምንም ነገር ስላለ አይደለም። ሲፎግሩ ነው እንደዛ ቢሉ። እኛ የምንጨፍነው attention ለመሰብሰብ ነው። ሸቃባ መንፈስ እንዳይረብሸን ነው። በቃ ስንጸልይ ሰብሰብ አድርገን አሁን ይሄን ይኸው ይኸው ቀና ስንጸልይ አይናችን እንጨፍናለን፣ አንገታችን ዝቅ እናደርጋለን፣ focus እናደርጋለን እንጂ በቃ ሸቃባ መንፈስ አናይም። በቃ የሚያዛጋ የሚዘጋ ምናምን አናይም። Focus Father thank you እንጨፍናለን። ምንም ሌላ ፊዚክስ የለውም። አይን እንጨፍና አይናቸውን ጨፍነው በዚህ ጉዳይ እንኳን የኢትዮጵያን ሕዝብ ያሞኛሉ። አይን ጨፍነው ይጸልያሉ ምናምን። Yes፣ አይን ጨፍነን የምንጸልየው focus attention ለመስጠት እንደ ኢትዮጵያ እኮ ይገርምሃል እኮ አይናችንን ጨፍነን እንጸልያለን። እና ጸሎት ይኸውልህ በጉልበት መንበርከክ ብቻ ሳይሆን በልብ መንበርከክ ነው። በልብ መንበርከክ ነው። ይኸው ይኸው እንደዚህ መንበርከክ ብቻ አይደለም፣ በልብ መንበርከክ ነው። አንድ ልጅ ነበር፣ በጣም እየተንቀሸቀሸ እናትየው አስቸገራት አስቸገራት በጣም። ብድግ አረገችና ቆጭ አረገችው ወንበር ላይ። ቆጭ በል ቆጭ በል። ትንሽ ቆየና እሜ ያለ ምንድነው ስትለው በልቤ ግን ቆም ያለው እሺ አላት። አንዳንዱ ልጅ አሁን እዚህ የለም እኮ፣ በልቡ ቆሟል። ቀጥ ብሎ ሄዷል ሄዷል። እቤት ነው ያለው። በልቡ እዚህ በእግሩ ነው ቁጭ ያለው፣ እንደዚህ ነው ቁጭ ያለው እንጂ በልቡ ሄዷል። በልቤ ግን አለ ሄጃለሁ እሺ አለ። በልቤ ቆም ያለው እሺ አላት። ይህ ጸሎት በጉልበት መንበርከክ አይደለም፣ በልብ መንበርከክ ነው። ጻፍ። 11ኛ ጸሎት 11ኛ ነፃ የስልክ መስመር አይደለም። ነፃ የስልክ 994 886 ምናምን ነፃ የስልክ መስመር አይደለም። እንደው ብድግ እያልክ ምድም አይደለም። አንተና አባትህ እንድትነጋገሩ አየህ፣ ኢየሱስ ዋጋ ከፍሏል። ይህ መካከል ላይ ያለ እንትን ዋጋ ተከፍሎበታል።
በነገራችን ላይ እዩኝ እኔን፣ መድኃኒት በርካሽ የምትገዙት መድኃኒቱ ርካሽ ስለሆነ አይደለም፣ ሌላ ዋጋ ስለከፈለበት ነው። ሌላ ከፍሎበት ነው። ይህ እሺ። 12ኛ፣ ጸሎት ዓይንን መጨፈን ብቻ ሳይሆን ልብን መክፈት ነው። አንዳንድ ሰው አለ ዓይኑንም ልቡንም የሚዘጋ። አንዳንድ ሰው አለ ዓይኑንም ልቡንም የሚዘጋ ሰው አለ። ጸሎት ግን ዓይንን መጨፈን ብቻ ሳይሆን ልብንም መክፈት ነው። እሺ፣ 13ኛ፣ ጸሎት ሸምድዶ መናገር አይደለም። ሸምድዶ መናገር አይደለም። ለምሳሌ የምግብ ጸሎት፣ ይህን ማዕድ ስለሰጠን እናመሰግናለን፣ ባርከ ቀድሰ ለተራቡት ሁሉ ስጣቸው፣ በልተን ለክብር እንድንቆም እርዳን፣ አሜን። ፐም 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 ምግቡን በቃ በቃ ምግቡን ይዘህ ሩጫው ደግሞ እንጂ ሩጫው፣ ጌታ ሆይ እናመሰግናለን፣ ክብር ላንተ ይሁን። No፣ ይህንን በልተን ለክብር እንድንቆም እርዳን። ሰው በእግዚአብሔር ቃል እንጂ በተጋቢኖ ለክብሩ አይቆምም። በበየአይነት ለእግዚአብሔር ክብር የቆመ ሰው የለም ምድር ላይ። ሰው በእግዚአብሔር ቃል ነው። በጥሬ ስጋ ለእግዚአብሔር ክብር የቆመ የለም። በእግዚአብሔር ቃል። ሰው በእንጀራ ብቻ አይኖርም ተብሎ ተጽፎ በእግዚአብሔር ቃል ነው ሰው ለእግዚአብሔር ክብር የሚቆመው እንጂ በልተን ለክብር አሜን። 14ኛ፣ ጸሎት ጭቅጭቅ አይደለም። ጭቅጭቅ እግዚአብሔር እንደወደደው ያደርግልሃል እንጂ አንተ እንደፈለግከው አያደርግልህም። ጭቅጭቅ አይደለም። አንተ ካለህ አትበለው። እንኳን አንተ እንኳን እሱ አንተም አለህ። አንዳንድ ሰው አለ በእውነት ወይ ውረድ ወይ ፍረድ። እግዚአብሔር ሆይ ጨቀጨቅ ከእግዚአብሔር ጋር ተነቀነቅ እደ በቃ የሆነ የመንግስት ግልበጣ ለማድረግ ሩብ ጉዳይ። የአንዳንድ ሰው ጸሎት ጸሎት አይደለም፣ ጭቅጭቅ ነው። ልጅነት እንደው አታይም፣ እንደው አንተ እንደው እስከ መቼ ነው? ጭቅጭቅ ነው የአንዳንድ ሰው ጸሎት፣ ጸሎት አይደለም። ጸሎት ጭቅጭቅ አይደለም። ጸሎት 15ኛ፣ ቢሆንም ባይሆንም አይደለም፣ ይሆናል ነው። 100% I'm sure። ቢሆንም ባይሆንም ጌታ ሆይ ቢሆንም ባይሆንም እርዳኝ፣ ለማንኛውም እየኝ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ብለህ ቢሆንም ባይሆንም ሊረዳኝም ላይረዳኝም ይችላል። ይሄን ስም ሲሰማ አጋንንት ይንቀጠቀጣል፣ ሲኦል ይሰነጠቃል። አየህ፣ መቃብር ይደፈናል። በቃ ይሄ ስም ኃያል ስም። አሁን ብዙዎቻችሁ አጋንንት ማስወጣት የምትፈሩ ሰዎች ቢሆንም ባይሆንም ትላላችሁ። ቢወጣስ ባይወጣስ? ባይወጣ ይታዘቡኛል እዚህ ያሉ ሰዎች። ያንተ ስም አያወጣውም። እስቲ ዝም ብለህ በጂሚ ስም በለው እስቲ፣ በጃክሰን ስም በለው እስቲ፣ አይወጣም። በኃይለ ሥላሴ ስም ብትል አይወጣም። አጋንንት ይገርማል። በፈለግከው ስም አይወጣም። በኢየሱስ ስም ብቻ ነው። ከስም ሁሉ በላይ ስም ያለው የኔ ጌታ ነው። ምን ልፈልግ ነው? ጸሎት ቢሆንም ባይሆንም አይደለም። በቃ ቢሆንም ባይሆንም Father የብዙ ጸሎት እንደዛ ሎክፎ ነው የሚያቆመው። ኳኳ ያደርግና አንዴ እግዚአብሔር ሆይ ይልና እልም ፑ አንዴ ብቻ አንዴ ሎክፎ ጌታ ሆይ አደራ እልም ደግሞ አይጸልይም። በቃ መጽሐፍ እንደዚህ አለ፣ ሳታክቷል ጸልዩአል። አየህ ደጋግም አለ። አሁን ደግመ ደጋግመ ደግመ ደጋግመ በዛ ጉዳይ አሁንም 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 ነው የምጸልየው እንጂ ሞክረ መተው አይደለም ጸሎት። Okay፣ ጸሎት ይሄ ሁሉ ካልሆነ ጸሎት ታዲያ ምንድን ነው? ጻፉ። ጸሎት ታዲያ ምንድን ነው? ጸሎት ከእግዚአብሔር ጋር የመነጋገር እድል ነው። ጸሎት ንግግር ከሆነ one way አይደለም፣ two way ነው። ጸሎት two way ነው እንጂ one way አይደለም። እኔም አወራለሁ እሱም ያወራል ማለት አሁን ንግግር ከሆነ እኔም አወራለሁ እሱም ያወራል። ጸሎት one way አይደለም፣ two way ነው። One way ማለት እንደዚህ ደህና ነህ፣ እንደምን ነህ፣ ሰላም ነህ፣ ቤተሰብ ደህና ናቸው ብለህ ትሄዳለህ፣ አትሄድም። ይሄ ንግግር ሳይሆን ነገር ፍለጋ ነው። አልገባህም ያልኩት። ደህና ነህ፣ እንደምን ነህ፣ ቤተሰብ ሰላም ነው፣ እኔ እላለሁ እሱ ይላል፣ እኔ እላለሁ እሱ ይላል፣ ይመልሳል። አንተስ ደህና ነህ ይለኛል። ይሄ ንግግር ይባላል። ግን ያዜንን ደህና ነህ፣ እንደምን ነህ፣ ሰላም ነህ፣ ስራ ጥሩ ነው፣ አንተ ደህና ነህ ብለህ ከሄድክ ይሄ ሰውዬ አሞዋል እንዴ ነው የሚለው። ንግግር የሚሆነው two way ሲሆን ነው። አንዳንድ ሰው እንደዚህ ነው የሚጸልየው፣ ጌታ ሆይ ክብር ላንተ ይሁን፣ አንተ ታላቅ ነህ፣ አሜን። ይወጥ ቀጥ ብላጥ የገባው ሰው ካለ የአንዳንድ ሰው ጸሎት እንደዛ ነው። ጌታ ሆይ ክብር ቻው ይኸውልህ ይንበረከክና እግዚአብሔር አንተ ታላቅ ነህ፣ ስምህ ይባረክ። እዚህ ምቀኛ ወጋው። ጌታ ሆይ ደግሞ እንደዚህ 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 ሆኖ ከዛ እንደዚህ ሆኖ እንደዚህ ሆኖ አሜን። ቆይ እንጂ አንተ በጸሎት አውርተሃል፣ እሱ ደግሞ በቃሉ ያወራል። አንተ በጸሎት አውርተሃል፣ አንቺ በጸሎት አውርተሻል፣ እሱ ደግሞ በቃሉ ያወራል። Hello, two way ነው ጸሎት፣ one way አይደለም። የአንዳንድ ሰው ጸሎት ጸሎት አይደለም፣ ነገር ፍለጋ ነው። ነገር ፍለጋ ነው። እሺ፣ ጸሎት ከእግዚአብሔር ጋር የመነጋገር፣ ከሚስት ጋር በአንድ ቤት እየኖርክ አንነጋገርም ካልክ ጥሩ ህይወት ውስጥ እንዳልሆንክ ማሳያ። ካልተነጋገራችሁ ጥሩ ህይወት ውስጥ እንዳልሆንክ ማሳያ ነው። ክርስቲያን ነኝ ግን ከእግዚአብሔር ጋር አንነጋገርም ትላለህ። ተዘጋግተናል እኮ እኛና እግዚአብሔር፣ ብዙዎቻችን እኛና እግዚአብሔር ተዘጋግተናል። ክርስቲያን ነን ግን ተዘጋግተናል። ተዘጋግተናል። እንዲሁ ብቻ ምግብ ስንፈልግ ብቻ ልክ እንደ ይሄ ትንሿ እህት የለም ምሳ አምጫች እንደሚል ጎረምሳ ምግብ ብቻ ስንፈልግ ክብር ላንተ የሆነ ወፈር ባለ ድምፅ ክብር ላንተ የሆነ እንደማለት ነው። እንደዚህ አልፎ አልፎ እየገባ የምትቀመጥ ሰው ሁላ። እሺ፣ እኔ በበኩሌ ስማኝ ስማኝ፣ እኔ በበኩሌ ሳይነቅፍ በልግስና የሚሰጥ ጌታ የማውቀው አንድ ብቻ ነው። ሳይነቅፍ ነው የሚሰጠው። ከእግዚአብሔር ጋር ብታወራ ይሻላል። ሰው 50 ብር ሊሰጠው የ5,000 ብር ያወራል። ሰው 5,000 ብር ሊሰጠው የ500,000 ብር ነው የሚያወራው። የ600,000 ብር ያወራል። በቃ በቃ የስድስት የሰባት መቶ የ900,000 ብር ያወራል። ሁለተኛ ጸሎት እምነት ነው። ጸሎት እምነት ነው። ጸሎት ምንድን ነው? እምነት ነው። አትጸልይም ማለት አታምንም ማለት ነው። ደግሞ ይገርማል። ለማትችለው ነገር ብቻ ሳይሆን ለምትችለውም ነገር ነው ጸሎት። ጻፉ ጻፉ። ጸሎት እምነት ነው። ለማትችለው ነገር ብቻ አይደለም፣ ለምትችለውም ነገር ነው ጸሎት። ለምትችለው ማድረግ እምነት ነው። እምነት ነው ጸሎት። ትጸልያለህ ማለት ታምናለህ ማለት ነው። Father ትላለህ። Yes፣ አመሰግናለሁ። አንተ የኔ ኢኮኖሚ ነህ። አመሰግናለሁ። አሁን እግዚአብሔር አመሰግነዋለሁ። አንተ እኔ ልበላ ስል ብቻ እየበላሁ አመሰግነዋለሁ። እንጀራውን ከፍ አደርገዋለሁ ወደ ላይ አመሰግናለሁ። እንጀራ ሰጠኝ፣ ልጆች ሰጠኝ። መሀል ላይ ሁሉ መሀል ላይ በወሬ መሀል ሁሉ አመሰግናለሁ፣ አመሰግናለሁ። ክብር አትጸልይ ማለት አታምንም ማለት ነው። ትጸልያለህ ማለት ታምናለህ ማለት ነው። ታምናለህ፣ ታምናለህ። ሶስተኛ ጸሎት፣ ሶስተኛ በእግዚአብሔር ፊት መራቆት ነው ጸሎት። መራቆት ነው ጸሎት። ልክ ለሐኪማችን ራሳችንን እንደምናራቁተው፣ ራሳችን እንደምናሳየው፣ አሟችሁ ሐኪም ቤት ስትሄዱ ሐኪሙ ተኛ ይላል። ተኛ፣ ከዛስ አውልቅ ይላል። አውልቅ ይልሻል። አየሽ፣ መፍትሄ ይሰጠኛል ብለሽ ስለምታምኚ ራስሽን ለሐኪሙ ታራቁቻለሽ። አረ እኔ ስፓርታከስ የካፓው ሻምፒዮን ማን አባቱ ነው ሱሬን የሚያስፈታኝ ትላል። አትልም። ውጋኝ ነው የምትል። ውጋኝ ውጋኝ። እንደዚህ ሁሉ በጣም ሰቅዞ ሲይዝ ራስን ታራቁታለህ። ለሐኪሙ ሄደ ገብቷል። ታራቁታለህ። አውልቅ ሲል ታውልቅ፣ ተኛ ሲል ተንፍስ፣ ወደ ውስጥ ወደ ውጭ። በቃ ሴት ያለ ወንድ የለ፣ ሕፃን ያለ ትልቅ የለ። በቃ ስትያዝ ሐኪሙ መፍትሄ ይሰጠኛል ብላ ትል። ደግሞ ስማ፣ ለምሳሌ ሐኪሙ ጋር ሄደ እስቲ ምንድን ነው ያመኛል፣ ይቆነጥጠኛል፣ ይሸቀሽቀኛል፣ እንደዚህ ያደርገኛል፣ ይቆርጠኛል፣ ይፈልጠኛል፣ እንዲያርጎኝ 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 ትነግረዋለህ። ይጽፋል ይጽፋል፣ ይመረምራል፣ ሽንት ደም ምናምን ይወስዳል። ከዛ ተመርምሮ ሕክምናው ውጤቱ ሲመጣ የሚገርም ካንሰር ነው የያዘ ይላል። ሐኪሙ በሽታን ያደንቀዋል? አያደንቀው። ፓ ፓ ፓ ፓ አንተ ላይ ያለው እኮ ራስ ምታት፣ አንተ ላይ ያለው እኮ ይሄ እኮ ልዩ እኮ ነው። By the way unique በሽታ አያደንቀውም። ይገርማል። አያደንቀውም። እሱ ብቻ አይደለም። ሌላ ለምሳሌ እንደዚህ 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 አይታዘብህም። ሐኪም እኮ አይታዘብህም። ታውቃለህ፣ እንዲያሞኝ እንዲያርጎኝ እንዲፈልጦኝ እንዲቆርጦኝ ምናምን ስትለው አሁን ሐኪም እንዲያሞኝ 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 ስትለው አይታዘብህም። እንዴ አንተን የሚያክል ሰው እንዴት እንዲያሞኛል ይላል። እኔ ይህን ካንተ አልጠብቅም። በጣም የሚያሳዝን ነገር ነው በእውነት እንዲህ አይነት ነገር ካንተ አይጠበቅም አይልህም ሐኪም። እሱ ብቻ አይደለም፣ ሐኪም እንዲህ ያደርገኛል እንዲህ ያደርገኛል እንዲህ ያደርገኛል ብለኸው ህመምህን ነግረው ስታበቃ ለሰው ያወራብሃል? አያወራብህም። እሱ እኮ አይልህም። እንዲያመዋል፣ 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 ደም ያስተፋ አይልህም። አየህ፣ አንደኛ አለብኝ ብለህ የምትለውን ችግር አያዳንቀውም፣ አያጋንነውም። ሲቀጥል አይታዘብም። ሲቀጥል ለሰው አያወራብህም። ልብስህን ያስወለቀ ሐኪም እንደዚህ ካደረገ ልብሱን ያወለቀልህ ሐኪም ከእንዴት ከዚህ ይልቅ፣ ይሄኛው ሐኪም እኮ ልብሱን እኮ ነው፣ ልብስህን እኮ ነው ያስወለቀ። ያኛው ሐኪም ግን እኮ ልብሱን ያወለቀልህ የሞተልህ ሐኪም እኮ ነው። የነፍስ ሐኪም እኮ ነው። አንተ ይረዳሃል። የነፍስ ሐኪም ይረዳሃል፣ ይረዳሃል። አይገርምም? ይረዳሃል። Wow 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 ምና ይሄኛው እኮ አጠገብ ያለ እኮ ነው እሱ። ይሄ እኮ የስጋ ሐኪም ነው። የነፍስ ሐኪም ስታወራው፣ ገና ስታወራው ህመም ስታወራው፣ ገና ስታወራው፣ ብዙ ጊዜ ሐኪም እኮ ብዙ ሰው ታውቃለህ፣ ሄዶ ምንም መድኃኒት ሳይስ ድኖ ይመጣል። ሐኪሙን ብቻ አውርቶ ተፈውሶ ይመጣል። ሐኪሙን ብቻ አውርቶ ምን አለ? አይ ምንም ብዙ አይደለም ይሻላል አሁን ብሎኛል። ቆለጭ ሐኪም ቤት ደርሰው መጥተው በቃ ቆለጭ ድኖ ቁጭ። ገና እኮ መድኃኒት አልወሰደም። ልክ እንደዚህ ነው። ሰው የስጋውን ሐኪም እንኳን አውርቶ የነፍስህን ሐኪም ደግሞ ስታወራው ትበርከክ ትልና Father ትለዋል። ልብ ተሰብሯል፣ ተጎድተሃል፣ ብዙ ሐዘን አለብህ፣ ሸክም አለብህ። ተንበርክከህ እኮ ነው የኔ ጌታ ደክሞኛል፣ ከፍቶኛል እያልክ እያወራሁ እያለ የዛው ጋር የደስታ መንፈስ፣ የሰላም መንፈስ፣ አንተ በደንብ አድርገህ አሜን በል። ከተንበረከክበት ስትነሳ ቅልል ብሎ በቃ አዲስ ሆነ ቀና ቀና ብለህ ችግርህ እንደተመለሰልህ፣ ጥያቄ እንደተመለሰ፣ ጉድለቱ እንደሞላ፣ ነገሩ እንደተስተካከለ። እዚህ ቤት ጴንጤ የለም ወይ? አሜን በል አንተ። እንደዛ ነው የሚሆነው። ጸሎት እንደዛ ነው። አራተኛ፣ ጸሎት የሰማይን ፍቃድ በምድር ነው። አባታችን ሆይ በሰማያት ስምህ፣ መንግስትህ፣ ፍቃድህ እንዲሁ በምድር ቤት እንደሆነች የት ትሁን? በምድር ትሁን ማለት እዚህ ቀበሌ ትሁን ማለት አይደለም። በእኔ ህይወት ትሁን ማለት በእኔ ህይወት ትሁን። አየህ፣ ጸሎት የሰማይ ፍቃድ በምድር ነው። አምስተኛ፣ ጸሎት ነገ ዛሬ ነው። ስማ ይሄን እኔን ሁሌ ከዜና፣ ሁሌ ከዓለምነህ ዋሴ፣ ሁሌ ከኢቢሲ፣ ሁሌ ከቢቢሲ እየሰማ ትችለዋለህ ወይ? በርከክ ካልክ ነገ ሊሆን ያለውን እግዚአብሔር ዛሬ ይነግርሃል። ዛሬ ዛሬ የሰማ ሰው ካለ አሜን ይበለኝ። ይነግራል። ነገ ሊሆን ያለውን ለሚጸልዩ ሰዎች እግዚአብሔር አስቀድሞ ነገ ሊሆን፣ የሚቀጥለው ዓመት ሊሆን ያለውን፣ ከዛ ሊሆን ያለውን ይነግርሃል። ገና ከቤት ልትወጣ ስትል፣ ጠዋት ጸልየህ ልትወጣ ስትል no ግባ ወደ ቤት ይልሃል። አሁን በዚህ በኩል ልትሄድ ስትል no በዚህ በኩል ሂድ ይልሃል። ከዛስ ጠላት የሆነ ቀስት ሊወረውር ሲል አንተ ከዜና እናሰማለን። በቅድሚያም አርዕስተ ዜና ሲል ቀድመን ሰምተናል ትላል። የሰማኝ ሰው ካለ ተንበርክከን ሰምተናል። Brother live ሰምተናል። አንዳንድ ምንጮቻችን እንደዘገቡልን ከሆነ ብለው ይለዋል። አንተ እንደ ትላንትና እንደ ከዛ በፊት በርከክ ብለህ እግዚአብሔር ይነግርሃል፣ ያወራሃል። Hello፣ ከባሪያዬ ከአብርሃም የምደብቀው ነገር አለ አለ እግዚአብሔር። የምደብቀው ነገር የለም። ኤልሳ ትዝ ይላል። ንጉሱ ጠየቀ እኮ፣ ኤልሳ የሚባል ማን አለ? ቆይ እግዚአብሔር አስቀድሞ አየህ፣ እዛ የሚደረገውን እዚህ ይነግረዋል። በቃ እግዚአብሔር ይነግርሃል። So እሱ እንድታቅ ፈልጋለሁ። ስድስተኛ ጎንበስ። ስድስተኛ ጸሎት በእግዚአብሔር ላይ ሙሉ በሙሉ መደገፍ ነው። ጸሎት በእግዚአብሔር ላይ ሙሉ በሙሉ መደገፍ ነው። ትጸልያለህ ማለት አሁን ወንበር ላይ የተቀመጥከው 50% ነው። ወንበር ላይ የተቀመጥከው እንዴት ነው? 75 ነው። 99% ነው የተቀመጥከው። ጸሎት ማለት 100% በእግዚአብሔር ላይ መደገፍ ማለት ነው። 100%። ሰባተኛ ጸሎት ጊዜ መስጠት ነው። ጊዜ መስጠት ነው። የጸሎት ዋና ነገሩ ንግግሩ አይደለም፣ time ነው። እግዚአብሔርማ ሳትጸልይ ምን እንደሚያስፈልግ ያውቃል። ለእግዚአብሔር ጊዜ መስጠት ነው ጸሎት። ስምንተኛ ጸሎት መሳሪያ ነው። በዚህ በኩል ተኩሰ በዛ በኩል የሚመታ መሳሪያ ነው። የለም ዓለም ላይ እንደዚህ የለም። ይሄን ሰምተው እንዳይሰሩ አይሰሩም። ደግሞ ይሄን ወደ ሰሜን ተኩሰ ወደ ደቡብ የሚመታ መሳሪያ ጸሎት ነው። እንደዚህ እኮ ነው። አንተ በኢየሱስ ስም ስትል ጧ ይላል። ይሄ ማን ነው ትላለህ። አልሰማኝም ያልኩህ ጌታ እዛው ቤት ውስጥ እኮ የተከራየው ክፍል ውስጥ ነው። በኢየሱስ ስም ስትል ዱብ ይላል። እንዴ አንተ እኮ ወደ ላይ ነው የጸለይከው፣ ወደ ታች ይወድቃል። አንተ hello፣ አንድ መንፈስ አለ፣ አሁን ይመታል፣ አይምሮን ይዞታል ስንል አልሰማም እንዴ? ይመታል፣ አንድ መንፈስ አለ፣ ጧ ይላል። እዛ ወደዚህ እኮ ነው የጸለይከው። አምጣ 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 ትላለህ። ከዛ ይገርም እንደዚህ ኧረ መድኃኔዓለም ሄይ ትጸልያለህ ማለት በቃ ታጥቃሃል ማለት ነው። አንድ ጊዜ አስታውሳለሁ፣ አንድ የኛ ቤተ ክርስቲያን አገልጋይ መሳሪያ አለ መሳሪያ አለ ተብሎ ሊፈተሽ፣ እኔ ያደግኩበት ከተማ አርሲ ነገሌ ፖሊስ ሄደ ሊፈትሽ ጥቆማ ደርሶኛል ብሎ እና አንኳኩ ወጣ። አቤት ምን መሳሪያ አለው ተብለናል፣ ፍተሻ የፍርድ ቤት ትእዛዝ አለኝ አላቸው። በቃ አምጣ አሉት። ገባና ትልቁን መጽሐፍ ቅዱስ ይዞ መጣ። ይኸው መሳሪያዬ ይመታል ስል ይመታል ይመታል። በነገራችን ላይ መጽሐፍ ቅዱስም ሽጉጥም መታጠቅ አትችልም፣ ይባርቅብሃል። ያኛው ላይ መሳሪያ አንዱን ቁጭ አድርገህ አንዱን ያዝ እንጂ ሁለት ነገር ይዘህ ትችለዋለህ? አትችለውም። Hello ይሰማል? አዎ። እኔ መሳሪያ ማለት ታጠቀው ለዛ ነው፣ ስለታጠቅኩ ነው already። ዘጠነኛ፣ ጸሎት ለሁሉም ሰው ክፍት ነው። ክፍት ነው። ክፍት ነው። ለሁሉም ሰው ክፍት ቢኖር ጸሎት ነው። በቃ ለማንም ሰው የሚፈቀድ ነገር ጸሎት ነው። ለማንም ሰው ይፈቀዳል። ለማንኛውም ሰው ይፈቀዳል ጸሎት። ለምሳሌ ሀና ጸልያለች። ቀራጩ ሰውዬ ጸልዋል። እየሞተ የነበረው ሌባ መስቀል ላይ ጸልዋል እኮ። አንተ መሬት ላይ አልጸልይም ትላለህ፣ ሰው መስቀል ላይ ይጸልያል። ለሁሉም ሰው ክፍት ነው ጸሎት። ለምሳሌ አገለግላለሁ ብለህ ብትል ቁጭ በል እንልሃለን። እጸልያለሁ ብለህ ብትል ግን ምንም አንልህም። ጸልይ ነው የምንልህ። ገብቷል? እዘምራለሁ ብዬ ብል እኔ አሁን ወደ ቤታችሁ ነው የምትፈሱት። አልገባህም ያልኩት ትፈሳላችሁ። በቃ ጻፉ። የጸሎት እንቅፋቶች፣ የጸሎት እንቅፋቶች። አንደኛ የምትለምነውን አለማወቅ። አንዳንድ ሰው ሳያቅ የሚለምነው ሞቱን ነው፣ ጥፋቱን ነው የሚለምነው። የምትለምነውን አለማወቅ። የጸሎት እንቅፋት ሁለተኛ ያልተናዘዝከው ኃጢአት ነው። ሶስተኛ በልብ ውስጥ ያለ ጣዖት፣ አይነኬ ያረከው ነገር ማለት ነው። አይነኬ ያረከው ነገር፣ በልብ ውስጥ ያለ ጣዖት። አራተኛ እምነት ማጣት። እግዚአብሔር ላይረዳኝ ይችላል ብሎ ማለት፣ እግዚአብሔር ላይረዳኝ ይችላል፣ ላያግዘኝ ይችላል። አምስተኛ ቂም መያዝ። ይሄ የጸሎት እንቅፋት ነው። ቂም መያዝ፣ በቃ ሰው ላይ አቂመህ፣ ሳል ይዞ ስርቆት፣ ቂም ይዞ አይሆንም። ስድስተኛ ጊዜ ማጣት። ጊዜ ማጣት፣ በጣም busy ናቸው እና አቤሜሌክ። ጊዜ ማጣት ለጸሎት። ለኳስ ጊዜ አለ። ማንቼ ማንቼ አርሴ አይበላም አይበላም። ለአርሴናል ጊዜ አለ፣ ለፊልም ጊዜ አለ፣ ለብዙ ነገር ጊዜ አለ። ለጸሎትስ ጊዜ የለም። ስትጸልይ ራሱ ጌታ ሆይ ክብር ላንተ ይሁን፣ አንተ እንደ ሰው አይደለም። ለጥ በቃ ትልቁ ጸሎታችን አንተ እንደ ሰው አይደለም፣ አንተ እንደ ሰው አይደለም። አሜን። በሰላም ያዋልከኝ።
አይናቸውን ጨለማ እግራቸውን ቄጤማ። እርግማን ነው እንጂ ጸሎት አይደለም። አይናቸው ጨለማ እግራቸውን ቄጤማ፣ ይሄ እኮ እርግማን እንጂ ጸሎት አይደለም። ለእርግማን ሩብ ጉዳይ የቀረው ጸሎት እኮ ነው። በቃ የፈልፈላ ጸሎት፣ በቃ የብዙዎቻችን ጸሎት እንደዛ ነው። በቃ ቂም በቃ ውስጣችን ይዘን ማለት ነው። እንደው ጌታ ሆይ ጉዷና ያለው ጌታ ደግሞ ይገርማል። እንደዚህ ቂም ያስክበትን ሰው እየባረከው፣ እየለመለመ፣ እያበበ፣ እያማረበት፣ በቃ ገና ሙሽራ ገና እንደዚህ አበባ እያደረገው፣ እንዴ ጌታ ሆይ፣ ጌታ ሆይ። ደስ የሚለኝ በሱ ነው። እግዚአብሔር እኮ ታውቃለህ፣ አንተ ሲደብር የሚተኩስ አይደለም እግዚአብሔር። እሺ ስንተኛ? ሰባተኛ፣ የቤተሰብ አባልህን መበደል። የቤተሰብ አባልህን መበደል የጸሎት እንቅፋት ነው። የቤተሰብ አባልን መበደል። አንቺ ሴትዮ፣ አንተ ሰውዬ ተባብሎ ጸሎት የለም። የቤተሰብ አባልህን መበደል የጸሎት እንቅፋት ነው። ራሱ ሰይጣን ቤት ውስጥ እንዳትጸልዩ ሲፈልግ ምን ያደርጋል? አንዳችሁ ከሌላችሁ ጋር ያጋጫችኋል። በቃ ተናደህ ተጠቅልለህ ትተኛለህ። በቃ ይቆም ሰይጣን ደስ አዎ ተኛ፣ ተጠቅልለህ ተኛ ይላል። በቃ ሌሊት ሙሉ ሞባይልን እንዲህ ስታረግ ታድራለህ። ብርድ ልብስ ውስጥ ተደብቀህ እንዲህ እያረክ ይሄ አውራ ጣት የተቀረጸ እርሳስ እስኪመስል ድረስ እንዲህ እያረክ እንዲህ እያረክ ወደ ታች እያረክ comment እየጻፍክ ምናምን በቃ ታድራለህ። የቤተሰብ አባልን መበደል የጸሎት እንቅፋት ነው። እሺ ጻፉ እንደዚህ ብላችሁ፣ እግዚአብሔር ጸሎታችንን ሁሉ ለምን አይመልስም? እግዚአብሔር ጸሎታችንን ሁሉ ለምን አይመልስም? አንደኛ አሁን ስለማይጠቅመን፣ አሁን ስለማይጠቅመን። ሁለተኛ መቼም ስለማይጠቅመን ሊሆን ይችላል። የጸሎት ጥቅሞች ብላችሁ ጻፉ። አንደኛ ጸሎት ጥቅም አለው። ገብተዋል። ምናልባት አንዳንዴ የማትጸልየው ጥቅሙን ስለማታውቅ ሊሆን ስለሚችል፣ አንደኛ ከእግዚአብሔር ጋር ያለህን ግንኙነት ያጠናክረዋል። ጠንካራ ግንኙነት ከእግዚአብሔር ጋር እንዲኖርህ ያደርጋል። የእግዚአብሔርን ፍቅር ያስረዳሃል። የእግዚአብሔርን ፍቅር ያስረዳሃል። ጸሎት ትጸልያለህ፣ በሚቀጥለው ቀን ይመልስልሃል። ትጸልያለህ፣ አሁን ያናግርሃል፣ ይመልስልሃል። ፍቅሩን ያስረዳሃል። ጸሎት በጸሎት ፍቅሩን ትረዳለህ፣ ያናግርሃል። ሶስተኛ መልስ ታገኛለህ። መልስ ታገኛለህ በጸሎት ለጥያቄ፣ ለህይወትህ፣ ለእንቆቅልሽህ፣ ለችግርህ መልስ መፍትሄ ታገኛለህ። መልስ ታገኛለህ ስትጸልይ። አራተኛ ምሪት ታገኛለህ። Dimension, direction ታገኛለህ። ውጣ በዚህ በኩል ይልሃል እግዚአብሔር። ውጣ ይልሃል። መልስ ታገኛለህ። አምስተኛ ከፈተና ትድናለህ በጸሎት። ወደ ፈተና እንዳትገቡ ፈተና ውስጥ ግቡና ጸልዩ አይደለም ያለው ጌታ። ወደ ፈተና እንዳትገቡ ትጉና ከፈተና ትድናለህ። ሰባተኛ ከእግዚአብሔር ፍቃድ ጋር ትስማማለህ። የጸሎት ጥቅም እሱ ነው። ከእግዚአብሔር ፍቃድ ጋር፣ አየህ፣ ያንተ ፍቃድ ይሁን እንጂ የኔ አይሁን እንዳለ ጌታ። አየህ፣ በጌቴሴማኒ እየጸለየ እየጸለየ ፍቃድ ይሁናል። ከእግዚአብሔር ፍቃድ ጋር ትስማማለህ። እሺ ትላለህ። በቃ ትታዘዛለህ፣ ትታዘዛለህ። ከእግዚአብሔር ፍቃድ ጋር ትስማማለህ። ስምንተኛ በመንፈስ ቅዱስ ትሞላለህ። በጸለይክ ቁጥር አየህ ኃይልን ትቀበላለህ፣ ትሞላለህ። በመንፈስ ቅዱስ ትሞላለህ፣ ትሞላለህ። ዘጠነኛ ክርስቶስን ትመስላለህ። የጸሎት አይነቶች፣ አንደኛ የእምነት ጸሎት። የእምነት ጸሎት ያዕቆብ 5:15። የእምነት ጸሎት፣ ንፋስም የለም ደመናም የለም፣ ይህ ሸለቆ በውሃ ይሞላል። እግዚአብሔርን አምነህ የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ፣ በቃ ልክ እንደዚህ የእምነት ጸሎት። ሁለተኛ የስምምነት ጸሎት። ሁለት ሰዎች በአንድ ሀሳብ ተስማምተው ቢጸልዩ የስምምነት ጸሎት፣ የስምምነት ጸሎት፣ የጋራ ጸሎት፣ በህብረት ይነቀል ይፍረስ እንላለን። አሜን ትላለህ። ከቤተሰብ ጋር ተስማምተህ በአንድነት፣ ሁለት ሰዎች በአንድ ሀሳብ ተስማምተው ቢጸልዩ ማለት ነው። የስምምነት ጸሎት። ሶስተኛ የልመና ጸሎት ደግሞ አለ። የልመና፣ እግዚአብሔር ሆይ እንዲህ አርግልኝ፣ እንዲህ አርግልኝ፣ ይሄ እንዲህ ይሁንልኝ። የልመና ጸሎት፣ እባክህ ጌታ ሆይ ጸጋህ እንዲበዛልኝ፣ እንድትረዳኝ፣ ጌታ ሆይ በህይወቴ ላይ ጣልቃ እንድትገባ የልመና ጸሎት። አራተኛ የምስጋና ጸሎት ደግሞ አለ። Father አመሰግንሃለሁ፣ ክብር ላንተ ይሁን፣ ስለ ጥበቃ፣ ስለ ደግነት፣ ስለ ቸርነት፣ 2017ን ስላሻገርከኝ፣ እያንዳንዱን ደቂቃ ከኔ ጋር ስለነበርክ አመሰግንሃለሁ። የምስጋና ጸሎት። አምስተኛ የአምልኮ ጸሎት ደግሞ አለ። የትንበረከክና God ን you are holy ትለዋለህ። አንተ ቅዱስ ነህ፣ አንተ ጻድቅ ነህ፣ አንተ ኤልሻዳይ ነህ። ጉልበት ሁሉ ለአንተ ይንበረከካል። ቅዱስ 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 ቅዱስ። አይኖቹ እንደ እሳት ነበልባል ይሆኑ፣ ደረቱን በወርቅ መታጠቂያ የታጠቀ፣ እንደዚህ እያልክ አየህ እግዚአብሔርን worship። አጋንንት ካንተ የሚፈልገው እንድታመልከው እኮ ነው። Worship no፣ እግዚአብሔርን ደግሞ worship የምታደርግበት ጸሎት አለ። ታመልከዋል። አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ እያልክ ማለት ነው። ጌታዬ ነህ፣ እኔ አንተን አመልክሃለሁ፣ ነፍሴ ትገዛልሃለች። ይሄ ይሰማል ማወራው እየሰማኝ ያለ ሰው እጁን ያሳይ። አዎ የሚገርም እኮ ነው። በቃ ገብቷል። ትጸልያለህ። አንተ ታላቅ ነህ፣ አመልክሃለሁ ጌታ ሆይ ትላለህ። Hello፣ ይሄ እንደዚህ ያለ አየህ ወሰንጋላ ምናምን ጠቋር ምናምን ድግምት ሟርት ምናምን እሱን አይደለም የምታመልከው፣ አንተ ጌታ ነው። ሃሌሉያ ትላለህ። ይሄ ከአንተ አምልኮ የሚፈልግ መንፈስ ይወጋል። ከዛ በቃ የአምልኮ ጸሎት አለ። ስድስተኛ ራስን የመወሰን ጸሎት ደግሞ አለ። ከዚህ በኋላ ህይወቴን ላንተ አስገዛለሁ፣ ዘመኔን፣ ፍቃዴን፣ ሐሳቤን፣ ወጣትነቴን ላንተ አስገዛለሁ፣ እሰጥሃለሁ ጌታ ሆይ አንተ ብቻ ግዛኝ፣ አንተ ብቻ እያልክ ምጸልየው ራስን የመወሰን ጸሎት፣ ራስን የመወሰን ጸሎት፣ ራስን የመወሰን ጸሎት። ሰባተኛ የምልጃ ጸሎት፣ ለሀገር፣ ለቤተሰብ፣ ለትውልድ እባክህ ጌታ ሆይ እያልክ ደግሞ የምልጃ ጸሎት ትጸልያለህ። ገብቶሃል? እግዚአብሔር ምሕረት እንዲያደርግ፣ እግዚአብሔር ይቅርታ፣ እግዚአብሔር ቸርነት ለምድር እንዲያደርግ፣ ለቤተሰቦች፣ ለጓደኞች። ስምንተኛ የውጊያ ጸሎት፣ ዲያብሎስን ተቃወሙት። የውጊያ ወይም የተቃውሞ ጸሎት ጻፍ። የውጊያ ወይም የተቃውሞ ጸሎት፣ ዲያብሎስን ተቃወሙት። ልቀቅ ትላለህ። ክፉ መንፈስ come out in Jesus name፣ ሸቃባ መንፈስ ትላለህ። የተቃውሞ ጸሎት አለ። በኢየሱስ ስም ከቤተሰቤ ላይ፣ ከህይወቴ ላይ፣ ከአይምሮዬ ላይ ትላለህ። እሺ እንዲህ ብላችሁ ጻፈውን ደግሞ የሚመለስ ጸሎት። በጣም የሚመለስ ጸሎት መጸለይ ከፈለጋችሁ፣ በቃ ጸለይኩ ወዲያው፣ ጸለይኩ ወዲያው ወዲያው እንዲመለስላችሁ ከፈለጋችሁ እንዲህ አሁን እንደምነግራችሁ ጸልዩ። አንደኛ እውነተኛ ችግር ለእውነተኛ አምላክ። እውነተኛ ችግር ይሁን ችግሩ። አንዳንድ ሰው አመመኝ ሳይሆን ሊያመኝ ነው መሰለኝ ብሎ ይጸልያል። ሊቸግረኝ ነው መሰለኝ፣ ልወድቅ ነው መሰለኝ ጌታ ሆይ ፈተና መውደቄ ነው መሰለኝ ብሎ ይጸልያል። እሺ፣ ሁለተኛ ሰላም ያለበት ጸሎት ነው። ሰላም ያለበት ጸሎት ነው። ከመጸለይ በፊትና ከመጸለይ በኋላ አንድ አይነት ስሜት አይሰማም። ጻፍ። ከመጸለይ በፊት የሚሰማ አይነት ስሜት ከጸለይክ በኋላ ከተሰማክ እሱ ጋር ችግር አለ። ችግሩ ባይቀየርም ስሜት ግን ይቀየራል። በቃ ትረጋጋለህ። ረብሻ ሁሉ ጸጥ ይላል። ሁከት ሁሉ ይስተካከላል። በቃ ድካም ሁሉ ይነቀላል። ሶስተኛ አምኖ መጸለይ ነው። አንዳንድ ሰው ጸልዮ ነው የሚያምነው፣ አምኖ አይደለም የሚጸልየው። ጸልዮ ከጸለየ በኋላ አሜን አመንኩ ይላል። No፣ አስቀድመህ ነው ማመን ያለብህ እንዲመለስ ከፈለክ። እሺ፣ አራተኛ ለሌላ ሰው የሚጸለይ ጸሎት፣ ለኔ ለኔ የማይል ለሌላ ሰው የሚጸለይ ጸሎት ነው፣ የሚመለስ ጸሎት። ጌታ ሆይ ትውልዱን፣ ሀገሬን፣ ወንድሞቼን፣ እህቶቼን፣ ቤተሰቤን ብለህ ስትጸልይ ወዲያ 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 ወዲያ። እኔ አሁን ቆየሁ ለራሴ ከጸለይኩ አብላኝ ምን ብዬ አልጸልይም። አብላቸው ብዬ ጸልያለሁ። በቃ ከዛ አብላቸው ስል እኔንም ያበላኛል። አምስተኛ በፍቅር መጸለይ። ስድስተኛ በትዕግስት መጸለይ። ቅሽቅሽ ቅሽቅሽ አለ ማለት በትዕግስት መጸለይ። ሰባተኛ በመታዘዝ መጸለይ። አምስት የጸሎት የትኩረት አቅጣጫዎች በሉና ጻፉ። አምስት የጸሎት የትኩረት አቅጣጫዎች። ጸሎታችሁ አምስት የትኩረት አቅጣጫ ሊኖረው ይገባል። ምንም ጸልዩ፣ ግን አምስቱን የትኩረት አቅጣጫ መያዝ አለበት። አንደኛው የእግዚአብሔር ክብር ነው። ሁለተኛው የእግዚአብሔር ፍቃድ ነው። የእግዚአብሔር ክብር፣ የእግዚአብሔር ፍቃድ የትኩረት አቅጣጫ ማለት ነው። ፍቃዳችሁ ሳይሆን ፍቃዱ እንዲሆን እና ጌታን ግሎሪፋይ ማድረግ ክብር። ሶስተኛ የእግዚአብሔር አቅርቦት። አራተኛ የእግዚአብሔር ይቅርታ። አምስተኛ እኛ ለሌሎች ሰዎች ያለን ይቅርታ። ጻፉ።
ወንጌል ይለውጣል።